ሻሎም ቅዱሳን፣ የጌታ ሰላም ባላችሁበት ይብዛ። እንኳን ለኢትዮጵያ አዲሱ ዓመት አደረሳችሁ። ባላችሁበት ኢትዮጵያን፣ ኤርትራን፣ የኢትዮጵያ ዘር ኤርትራውያን በሙሉ ባላችሁበት በየዓለማቱ ያላችሁ ለ2013 እንኳን እግዚአብሔር ወደ ክብር ዘመን አሻገረን። ይህ የማይታለፍ ዘመን ነበረ፣ ታለፈ። እግዚአብሔር ይባረክ። በውጭም ያላችሁ፣ በአውሮፕም በአሜሪካም ያላችሁ ሰዎች እንኳን አደረሳችሁ እላችኋለሁ። የጌታ ስም የተባረከ ይሁን። የማይታለፍ የሚመስሉ ቀኖች ታለፉ። ስለዚህ ዘመናትን የማይቀይሩ እግዚአብሔር ዘመናትን አሻግሮናል። ክብር ለእግዚአብሔር ይሁን። ዛሬም ደግሞ የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔርን ቃል ከመካፈላችን በፊት ይህንን በዚህ ዝማሬ ጌታን እናመልክና ወደ እግዚአብሔር ቃል እንሄዳለን። ተባረኩ። ሃሌሉያ።
እግዚአብሔር ብርሃኔና መድኃኒቴ ነው።
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራው፣ አሜን አሜን። ከእግዚአብሔር ውጭ መታመኛ ነው። እግዚአብሔር የሕይወቴ መታመኛ፣ የሕይወቴ መታመኛ ነው። እግዚአብሔር የሕይወቴ መታመኛ ነው።
እግዚአብሔርን ተስፋ አደርጋለሁ፣ በረታለሁ፣ ልቤን አጸናለሁ። እግዚአብሔርን ተስፋ
አደርጋለሁ።
እግዚአብሔር ተዋጊ ነው፣ እግዚአብሔር ተዋጊ ነው፣ እግዚአብሔር ተዋጊ ነው። ስሙም እግዚአብሔር፣ እግዚአብሔር ተዋጊ ነው፣ እግዚአብሔር ተዋጊ ነው፣ እግዚአብሔር ተዋጊ ነው፣ እግዚአብሔር ተዋጊ ነው፣ እግዚአብሔር ተዋጊ ተዋጊ ነው፣ እግዚአብሔር ተዋጊ ነው።
አሜን። ተዋጊ ነው። እግዚአብሔር ተዋጊ ነው።
ቁጣውን ሰደደ፣ ጠላቶቼን በላ፣ በአፍንጫው እስትንፋስ ወርች ከሳሾቼም ደግሞ እንደ ክምር ቆሙ። ጠላቶቼን ሁሉ በአንድነት፣ ጠላቶቼን ሁሉ በአንድነት ቀጣቸው፣ ላይታይ በውሃ ከደናቸው፣ ውሃ ከደናቸው። በክብር ከፍ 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 ብሏል። ፈረስ ፈረሰኛው በባሕር ውስጥ ባለ እግዚአብሔር ጉልበቴ ዝማሬ ሆኗል። ይህ አምላኬ ነው፣ እኔ አመልከዋለሁ። የአባቶች አምላክ ነው፣ ከፍ አደርገዋለሁ፣ ከፍ አደርገዋለሁ። አቤቱ ቀኝህ
እንዳንተ ማነው ተዋጊ? እንዳንተ ማነው? እንዳንተ ማነው? የከበረ እንዳንተ ያለ ማነው? ማነው? በምስጋና አሜን አሜን። የከበረ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! እንዳንተ ያለ ማነው? አቤቱ እንዳንተ ያለ ማነው? አቤቱ እንዳንተ ያለ ማነው? ሃሌሉያ! ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ የለም። ይህንን መዝሙር የመረጥኩት እግዚአብሔር ተዋጊ ነው፣ ስሙም ነው። ይህንን የእስራኤል ልጆች እግዚአብሔር የኤርትራ ባህር ከፍሎ ከግብፅ ከባርነት እግዚአብሔር በጠንካራ እጅ ካወጣ በኋላ ወደ 10 አይነት ታምራቶችን እግዚአብሔር አድርጎ ሕዝቡን ከፈርዖን እጅ ካስለቀቀ በኋላ ያመልከኝ ዘንድ ሕዝቤን ልቀቅ በሚለው የሙሴ መልእክት እግዚአብሔር ሁል ጊዜ በሙሴ የሰጠው ምንድን ነው? ያመልከኝ ዘንድ ሕዝቤን ልቀቅ በል የሚል መልእክት ነው የሰጠው። እና ይለቅ ዘንድ አምላክ ማን ነው ነበረ የፈርዖን ድንፋታ ወይም ደግሞ የፈርዖን አገዛዝ ከእጄ ከኔ ውጭ አምላክ ማን ነው የሚል ነበረ። ምዕራፍ 5 ዘጸአት ሄደን ስንመለከት እንዲህ አይነት ተገዳደሮት ነበር። እግዚአብሔር በኋላ ቅድም እንደነገርኳችሁ በድንቅና በታምራት ሕዝቡን ካስለቀቀ በኋላ ሕዝቡ እየተጓዘ ሲመጣ በኋላ ፈርዖን ከለቀቀ በኋላ ለምን ለዘላለም ለእኛ ባሪያ እንዳይሆኑ ለምን ለቀቀን የሚል ሀሳባቸውን ቀይሮ እንደገና የተመረጡ ፈረሶችና ፈረሰኞችን መርጦ አለ የሚባሉ ፈርዖን ለቁርጥ ቀን ያስቀመጣቸውን ፈረሰኞችና ሰረገሎችን አሰልፎ ሕዝበ እስራኤልን ወደ ኋላ ለመመለስ ከኋላቸው ገስግሶ መጥቶ ነበረ። የዚህ ጊዜ ነው እንግዲህ እስራኤል ሕዝብ ከኋላ የፈርዖን ሰራዊት ሲመጣ አይቶ እጅግ ሕዝቡን ፈራ ይላል። ወደ እግዚአብሔርም ጮሆ፣ ወደ ሙሴም ጮሆ ይላል። ሕዝቡ በዛ ቦታ ላይ ጮሆ በሙሴ ላይ ነው። ሙሴ ደግሞ በእግዚአብሔር ላይ ነው የጮኸውና ሕዝቡ እጅግ በጣም ፈርቶ፣ እውነት ነው፣ ቦታው የሚያስፈራ ቦታ ነው። እጅግ ከባድ ቦታ ነው። ከኋላ የፈርዖን ሰራዊት፣ ከፊት ለፊት ደግሞ የኤርትራ ባህር ነው። የኤርትራ ባህር በአፍጥሙ ሞልቶ የሚሄድበት ነው። በዋና የማይቻል፣ በመርከብ ምናልባት ረጅም ጊዜ እንግዲህ በአውሮፕላን እንኳን በዛ ሲካሄድ ወደ 8 ሰዓት ይፈጃል የስፋቱ ይባላል። እና ያንን እንግዲህ ይህን ሲያዩ በጣም እጅግ ጮሁ ይላል። አለቀሱ፣ በግብፅ መቃብር ስለሌለ ነው በሚል በሙሴ ላይ ጮሁ ይላል። ሙሴ ደግሞ ወደ እግዚአብሔር ጮኸ እና በኋላ እግዚአብሔር በሙሴ በኩል ሕዝቡን እንደዚህ አለ፣ አትፍሩ፣ ዛሬ የምታያቸው ግብፃንን ለዘላለም አታያቸውም የሚል ትንቢታዊ ቃል በዛ መካከል ሙሴ ይናገር ነበር። እና ምንድን ነው መሪ እንግዲህ ወይም ደግሞ አገልጋይ መሪ እና መሪ አገልጋይ አለ በመጽሐፍ ቅዱሳችንና እና አገልጋይ መሪ ነው ሙሴ። ስለዚህ ሙሴ እንግዲህ መሪ ከሌላው ከህዝቡ ወጣ ማለት አለበት። ልክ ከጣቶቻችን መካከል ጣቶቻችን እኩል አይደለም። ወጣ ገባ ነው። አንዱ ከአንዱ፣ አንደኛው ከአንደኛው ጣት ይበልጣል፣ አንደኛው ከአንዱ ጣት ይረዝማል። እና ልክ እንደዚያው እንግዲህ መሪ ወይም ደግሞ አገልጋይ መሪ ከህዝቡ የተሻለ ከፍታ ማየት ነበረበት፣ ወጣ ማለት ነበረበት። ነገሩ ያስጨነቀው ሙሴም ጭምር ቢሆን ሙሴ ግን ጠላቶቹን እያየ ነው። ግን ሙሴ ምን አለ?
ዛሬ የምታያቸው ግብፃውያንን ለዘላለም አታያቸውም። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ የሚል መልእክት ተናገረ። በዚህ መካከል እንግዲህ በጭንቀት መካከል በዛ መካከል አብሮ ነው ያሉት። ልክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ማዶ እንሻገር በሚልበት ጊዜ ይሄ ማዶ እንሻገር፣ ማዶ መሻገር ግድ ሆነ ይላል አንድ ቦታ ላይ። እና ወደ ማዶ በሚሄዱበት ጊዜ ከፊት ለፊታቸው ኃይለኛ አውሎ ነፋስ ተነሳ ይላል። ወጀብ፣ ማዕበል፣ ነፋስ ባህሩ ላይ እና የተቀመጡበትን ጀልባ ወደ ላይና ወደ ታች እስኪያደርግ ድረስ። እና በኋላ መጽሐፍ ሲናገር ውሃውም ጀልባውን ይደፍን ነበር ይላል። ስለዚህ እነ ጴጥሮስ 12ቱ ደቀ መዛሙርት ሲያደርጉ የነበሩት ምንድነው? ሁሉም መጨለፊያ ወስዶ እየጨለፉ እንዳያሰምጣቸው እየጨለፉ ውሃውን ወደ ውጭ ያፈሱ ነበር። እነሱ ያፈሳሉ፣ ውሃው ይገባል። እነሱ ወደዚህ ያፈሳሉ፣ ውሃው ይገባል። ምክንያቱም ውሃ መካከል ነው ያሉት እና በዚህን ሰዓት በጣም ሲጨነቁ፣ ሲጮሁ፣ ሲሸበሩ ስንጠፋ አይገደንም አሉ። ሰው በመከራ ውስጥ ሲሆን የሚለው ይሄ ነው፣ ሌላ ምንም የለም። ሰው እንደዚህ አይነት መከራ ውስጥ ሲገባ የሚለው ይሄ ነው። ወደ እግዚአብሔር በቃ እንደዚህ ነው እና ልክ ተመሳሳይ ነገር ነው እነ ሙሴም የገጠማቸው፣ ከፊት የኤርትራ ባህር፣ ከኋላ የፈርዖን ሰራዊት ነው። ስለዚህ በባህር መካከል ልክ ደግነቱ ምንድን ነው? ኢየሱስ ክርስቶስም እዛው ጀልባ ውስጥ ነበረ። ዋናው እንሂድ ወደ ማዶ እንሻገር ያላቸው ዋናው አብሯቸው ነበረ። እንደው መጽሐፍ ቅዱሳችን የኋሊት ተንተራስቶ ተኝቶ ነበረ ይላል። ስለዚህ እነሱ ኢየሱስ ክርስቶስ ተኝቷል፣ ኢየሱስ ልክ ከኋላ ተንተራስቶ ተኝቷል ይላል። በኋላ ሲያዩት ኢየሱስ ክርስቶስ ተኝቷል እና ስለዚህ እንዴ ለምን እሱን አንቀሰቅስም አሉ። እና በቃ እነ ጴጥሮስ no, no, no፣ ብቻችንማ ከምናልቀው እሱ ተነስቶ የሆነ ነገር ይበለው፣ እሱ መንቀስቀስ ነው። እንሂድ ያለው እሱ፣ ወደ ማዶ እንሻገር ያለው እሱ፣ ኃላፊነት የወሰደው እሱ፣ እሱ ብሎን ነው የምንሄደው። እሱ እንሂድ ባለበት ነው። ስለዚህ ራሳችን አይደለም ይሄዳል። ለምን ለዚህ ጉዳይ ላቃተን ነገር፣ ላስቸገረን ነገር፣ አሁን ከአቅማችን በላይ ለሆነ ነገር ለምን እሱን አንቀሰቅስም ብሎ ኢየሱስን ቀሰቀሱት ይላል። ሃሌሉያ። ወገኖቼ፣ ኢየሱስን መቀስቀስ ከአቅማችን በሆነው ነገር ላይ አሁን ካቃተን ወደ እሱ መመለስ ነው። አያችሁ፣ ልክ ከሆስፒታልም እንደዚሁ ነው የሚሉት። ከአንደኛው ሆስፒታል ወደ አንደኛው ሆስፒታል ምንድን ነው የሚሉት? አንዱ ዶክተር ከአንደኛው ዶክተር እንደሚበልጥ ስለሚያውቁ ወዴት ያደርገዋል? Refer፣ ይሄ ከኛ አቅም በላይ ነው ብሎ ወደሚችሉት ደግሞ ይጽፋሉ። አያችሁ፣ ልክ እነሱም አሁን ወደ ጌታ ኢየሱስ ክርስቶስ ነው ያስተላለፉት። በቃ እኛ አልቻልንም፣ በቃ ለምን እኛ እንቻል፣ ለምን እንታውካለን? ስለዚህ ብሎ ወደ ኢየሱስ አዞሩት ነገሩን። በቃ እንደሚሆነው አንተ አድርግ ብሎ ኢየሱስን ቀሰቀሱት ይላል። ሃሌሉያ! ይሄ እንዴት ደስ ይላል መሰላችሁ? ተስፋ ከመቁረጥ በቃ ነገሩ ብዙ አናገራቸዋል። ስለዚህ ወደ ኢየሱስ ነገሩን አዞሩ እና የእስራኤልን ሕዝብ ስትመለከቱ ወደ ሙሴ ነበር ያዞሩት። አንተ ነህ ከግብፅ ምድር ያወጣን፣ ድንቅ ታምራት፣ ወተትና ማር ወደምታፈሰው ወደ ምድር ጌጥ ወደሆነችው እንውጣ ያልክ አንተ ነህ ብሎ ወደ እነሱ ጮሁ። ወደ እሱ ወደ ሙሴ ነበር የጮሁት። ምክንያቱም እረኛቸው እሱ ነው፣ መሪያቸው እሱ ነው። ስለዚህ ወደ እሱ ነበረ መጮህ ያለበት። አሁንም ደቀ መዛሙርቱን ደግሞ ስትመለከቱ መጮህ ያለባቸው ወደ መሪያቸው፣ ወደ ጌታቸው፣ ወደ መምህራቸው፣ ወደ ጌታ ነበርና ወደ ጌታ ነው የጮሁት። ምክንያቱም ልጆች ወደ እናትና አባት ነው የሚጮሁት። ሲርብ እኮ ልጅ ወደ እናት ወደ አባት ነው የሚጮኸው። አያችሁ። ስለዚህ ልክ ነበሩ ጩኸታቸው፣ ወደ ኢየሱስ መጮኻቸው። እና ስለዚህ ኢየሱስ ክርስቶስ ተነስቶም ያለው ምንድን ነው? አንድ ነገር ነበር ያለው። እምነት የጎደላችሁ ስለምን ብለው ወጀቡንም ማዕበሉንም ገሰጸ ይላል። ሃሌሉያ። ልክ እግዚአብሔርም በሙሴ በኩል እንደዚህ ነበር ያለው፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታዩም፣ እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። አሜን። ወገኖቼ፣ ይሄ መጪው በኢትዮጵያ መጪው አዲሱ ዓመት እኔና እናንተ ነገሮችን የከበደን ነገር ሁሉ አሁን ለእግዚአብሔር እንስጠን ሰጥተን ወገኖች እኛ በምስጋና መሻገር አለብን። ለሱ ነው ማስረከብ ያለብን። አሁን እኛ ከነገሩ ነገሩን ለእግዚአብሔር፣ መጽሐፍ ቅዱሳችን ለዚህ ነው ትካዜን በእግዚአብሔር ላይ ጣል ይላል። የሙሴ እናት አይታቸዋል። ለዚህ ነው ልጇን 3 ወር ሸሸገች። ከአቅሟ በላይ ሲሆን ምን አደረገች ይላል? በቅጥራን ለቅልቃ ሳጥን ሰርታ ልጁን የሚይዝበት ወስዳ በአባይ ላይ የፈርዖን ቤተሰብ ለውሃ መታጠብ ውሃ ለመቅዳት በሚመጡበት መንገድ ላይ ወስዳ ጣለች ይላል። በቃ 3 ወር ሸሸገችው፣ ከአቅሟ በላይ ሆነ፣ አውጥታ ጣለች ይላል።
አጋርንም ስትመለከት ወገኖቼ ሆይ ቀስት ተወርውሮ በማይደርስ ልጄ ስሞት አልይም ብላ ጣለችው ይላል። ልክ ወደ እግዚአብሔር እሷ በሚጮህበት ጊዜ እግዚአብሔር አጋር ምን ሆንሻል? የልጁን ድምፅ ሰማዋል። ወገኖቼ የሚያስጨንቃችሁን ተሸክመን መሻገር የለብንም። ሃሌሉያ። ስለዚህ የሚያስቸግረን ማናቸውም ሸክምን በሽታ ቢሆን ማናቸውም ነገር ዛሬ በዚህ በ2012 ያወከንን ያስጨነቀንን ነገር ሁሉ ወገኖቼ ሆይ ይዘን መሻገር የለብንም። በቃ ለእግዚአብሔር ማስረከብ አለብን። ለሱ ነው። ስለዚህ ሙሴ እንደዚህ አለ፣ እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ይዋጋል። አሜን። እኔና እናንተ ዝም እንላለን። በሚቀጥለው በዚህ በአዲሱ ዓመት እግዚአብሔር ለሕዝቡ ይዋጋል፣ ለአንቺ ይዋጋል፣ ለእኔ ይዋጋል፣ ለቤተሰቦቻችን ይዋጋል። ክብር ለእግዚአብሔር ይሁን። ስለዚህ ተመሳሳይ ነገር ነው። ዛሬ ከመጽሐፍ ቅዱሳችን እናወጣና ነህምያ ምዕራፍ 4 ቁጥር 14ን እስኪ ከኔ ጋር እናወጣና እናንብባለን። ክብር ለእግዚአብሔር ይሁን። የነህምያ መጽሐፍ ምዕራፍ 4 ቁጥር 14ን እስኪ ከኔ ጋር እናንብብ ወገኖቼ። እንደዚህ ይላል። አይቼ ተነሳሁ፣ ታላላቆችና ሹማምንቶቹም የቀሩትም ሕዝብ አትፍሯቸው፣ ታላቁን የተፈራውን ጌታን አስቡ። ስለ ወንድሞቻችሁ፣ ስለ ወንዶችና ስለ ሴቶች ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤቶቻችሁ ተዋጉ አላቸው ይላል። ሃሌሉያ። ነህምያንም እንደዚህ አይነት ነገር ነው የገጠመው ወገኖች። በየዘመናቱ የእግዚአብሔርን ሰዎች የገጠማቸው ነገር አለ። በየዘመኑ challenge አይጠፋም። በየዘመኑ ወገኖቼ ሆይ በሰው ሕይወት ላይ መጽሐፍ ቅዱሳችን ስናገር ኢዮብ መጽሐፍ ላይ ምን ይላል? የሰው ሕይወት ብርቱ ሰልፍ አለ ይላል። ብርቱ ሰልፍ፣ የሰው ሕይወት በሰልፍ የተሞላች ናት፣ በፈተና የተሞላች ናት። ምክንያቱም በፈተና የተሞላ ሕይወት ነው የሰው ሕይወት። ስለዚህ እንደውም ኢዮብ ምን ይላል? ሰው ለመከራ ተወለደ ብሎ እንደውም አንዳንድ ቦታ እዛ ኢዮብ ላይ ይናገራል። ስለዚህ ይህንን መከራ ደግሞ ሰው እንዴት ነው ማሸነፍ? መከራ ደግሞ ይላል ከሌላ ከመሬት ምናምን አይበቅልም ይላል። ከመሬት የሚበቅል ቢሆን መከራ እንደ ሳር ቢበቅል ቢሆን ሄደህ ንቅል ታደርገዋለህ። እና መከራ እንደ ሳር ቢበቅል ኖሮ አየህ ሄደህ ነቅለህ በቃ ታርፈዋለህ። እና ስለዚህ አሁንም ደግሞ እዚህ ቦታ መጥተን ስንመለከት ነህምያን የገጠመው ነገር ምንድን ነው? ባለፈው ስመለከት አንድ ነገር ብለን ነበር። እኛም ተነስተን እንሰራለን፣ የሰማይ አምላክ እግዚአብሔር ያከናውናል ብሎ ነበር። ይህ ወቅት ለነህምያ ምን ነበረ? ነህምያ ቅጥሩን በኢየሩሳሌም ያለውን ቅጥር የፈረሰውን ቅጥር ለመስራት በሚነሳበት ጊዜ ጠላቶች ተነሱ፣ አትሰሩም የሚሉ እጃቸውን ለማድከም ኃይላቸውን ለማድከም ገባችሁ። ከዛ ከነህምያ ጋር አብረን እንሰራለን ያለውን ህዝብ ልብ ለማሸበር እነ ጦቢያ የሚባሉ፣ ጌሴ የሚባሉ፣ ሐሮንያን የሚባሉ እዛ ምድር የሚኖሩ በፍጹም ይሄ ቅጥር መሰራት የለበትም፣ እንደፈረሰ መቅረት የለበትም፣ በፍጹም እስራኤል ወደ ገዛ ምድራቸው መመለስ የለበትም ብሎ ከምድሪቱ እነሱ ተነቅሎ መሄዳቸው ደስ ብሏቸው ማለት ነው። በፍጹም መቅደሱ መሰራት የለበትም ወገኖች። መቅደሱም በሚሰራበት ጊዜ ወደነ እዝራ ዘመንም ወደነ መተን ስንመለከት በፍጹም እነዚህ ሰዎች አይሰራም ይሉ ነበር። ቅጥሩም ሲሰራ አይሰራም ይሉ ነበር። አይታችኋል። በየዘመናቱ ያለ ተቃውሞ የእግዚአብሔር ሰዎች አልኖሩ። ያለ ተግዳሮት የኖረ ሰው የለም። ማንንም ክርስቲያኖች መጽሐፍ ቅዱሳችንን ስንመለከት ወገኖቼ አልጋ በአልጋ የሆነ የክርስትና ሕይወት የለም። ክርስትና ራሱ ከዛ ከጨለማው ዓለም እኛ ወደ እግዚአብሔር ፊታችን በምናዞሩበት ጊዜ የዚህ ዓለም ጨለማ ገዢ ዲያብሎስ ወገኖቼ ውጊያ ያስነሳል። በሰማይም ሰልፍ ሆነ ይላል። አይታችሁ እንደሆነ ራእይ ምዕራፍ 12 ላይ በሰማይም ሰልፍ ሆነ። በእግዚአብሔር ዓለም ራሱ ወገኖቼ ሰልፍ ነበር። እግዚአብሔር በሱ ዓለም ያለውን ጦርነት እንዴት ነው የሻረው ካላችሁ ዘንዶና መላእክቱም ተዋጉ ይላል። ዘንዶና መላእክቱም ተዋጉ። ከዛም ወዲህ ዘንዶም ተሸነፈ፣ ከሲሶ ጋር ወደ ምድር ወደቀ ይላል። ስለዚህ በሰማይም ከዛ ወዲህ ሰልፍ አልሆነም ይላል። ሰማይ ምን ሆነ? ተዋግቶ ነው ያሸነፈው። ስለዚህ የሚገጥመን ነገር እኔና እናንተ ምንድን ነው የምናደርገው ካላችሁ ለተነሳብን ነገር ላቃተ ምናልባት ለተገዳዳሮታችን ለችግሮቻችን መፍትሄው ምንድን ነው ካላችሁ መዋጋት ነው። የዚህ በብሉይ ኪዳን ዘመን የሚታዩት ውጊያ ወገኖች የሚታይ ሰይፍ ይታጠቃሉ ለውጊያው የሚታይ ጦር ይታጠቃሉ። የሚታይ ጎራዴ ይታጠቃሉ። የሚታይ ጩቤ ይታጠቃሉ። የሚታይ መሳሪያ ይታጠቃሉ። የሚታይ ፍላጻዎችን ወገኖቼ የውጊያ መሳሪያዎችን ዘመን ያፈረቻቸውን በዛኛው በአንደኛው ክፍለ ዘመን፣ በሁለተኛ ክፍለ ዘመን ያሉ እስከ ዛሬም ድረስ ወገኖቼ ሆይ ሰዎች በውጭ ያለው ለመመከት አሁን ደግሞ ዘመን ያፈራቸው ቴክኖሎጂ፣ በቴክኖሎጂ የተደገፈ ጦርነት ለማካሄድ ሲፈልጉ፣ አንድ ሀገርና አንድ ሀገር ለመዋጋት ሲፈልጉ፣ ህዝባቸውን ነፃ ለማውጣት፣ ሀገራቸውን ነፃ ለማውጣት ሲፈልጉ መድፍ አለ፣ መትረየስ አለ፣ ሌላም ሌላም አለ ወገኖቼ፣ የውጊያ ስልቶች አሉ። ስለዚህ ለመዋጋት ማለት ነው። የኛ ውጊያ ደግሞ ወገኖቼ ሆይ በብሉይ ኪዳን ዘመን ፊት ለፊት የጨበጣ ውጊያ ነው። ስጋ ከስጋ ጋር፣ ሰው ከሰው ጋር የሚዋጋበት ነው። ወደ አዲስ ኪዳን ደግሞ ስንመለስ እንግዲህ ውጊያችን ከደምና ከስጋ ጋር አይደለም ይላል። ደምና ስጋ ማለት ሰው ማለት ነው። ውጊያችን ከሰው ጋር አይደለም፣ ከመንፈሳዊ ዓለም ጋር ነው፣ ከአጋንንት ጋር፣ ከጨለማ ከርኩሳን መናፍስቶች። ኤፌሶን ምዕራፍ 6 ከ11 ሄደን ስንመለከት ወገኖቼ ውጊያችን ይሄ ነው። ኤፌሶን 6 ሄደን ስንመለከት ይሄ ነው፣ ይሄንን ነው የሚለው። እስኪ ኤፌሶን ምዕራፍ 6 ውጊያችን አሁን የብሉይ ኪዳን ውጊያ ቅድም ነግራችኋለሁ። እንደዚህ ፊት ለፊት ነው የሚዋጉት። የአዲስ ኪዳን ደግሞ ውጊያ መንፈሳዊ ውጊያ ነው፣ ከአጋንንት ጋር። አጋንንት አይታይም። ስለዚህ ከማይታዩ ዓለማት ጋር የምንዋጋው እኛ ደግሞ ጳውሎስ ምን ይላል? ምንም እንኳን እንደ ሰው ልማድ ብንመላለስ የጦር ዕቃችን ይላል ምድራዊ አይደለም። የጦር ዕቃችን ይላል ይሄ ጽድቅ ነው አለ። በጽድቅ መዋጋት። ምክንያቱም የጦር ዕቃችን ይላል ምሽግን ለማፍረስ ብርቱ ነው ይላል። አያችሁ፣ ውጊያው ምንድን ነው? በእግዚአብሔር እውቀት ላይ የሚነሳውን ክፉን የሰይጣንን ሐሳብ እናፈርሳለን። ውጊያ አሁን የአእምሮ ውጊያ ነው። አሁን ውጊያው በምንድን ነው? በአዲስ ኪዳን ውስጥ ስንመለከት የአእምሮ ውጊያ ነው። በአእምሮአችን ላይ ነው የምናገረው። የሐሳብ ውጊያ ነው። ሰይጣን ወገኖች ፊት ለፊት አይደለም አሁን ከኛ ጋር ሐሳብ ነው የሚሰጠው። ልክ ለሔዋን ሐሳብ እንዳስተላለፍ ከዚህኛው ቃል በበላችሁ ጊዜ ሞትን አትሞትም የሚል ሐሳብ ነው የሰጣት እንጂ በልቶ አሳየም። እሱ መንፈስ ስለሆነ አይታይም። የሚጠቀመው ሰይጣን ወገኖቼ በሰው ነው፣ በስጋ ለባሹ ነው የሚጠቀመው። ምክንያቱም ስብዕና ስላለው በአካል በአንድ አካል በሚንቀሳቀስ አካል ውስጥ ነው የሚኖረው። ያንን የሚፈጸም ሰው ውስጥ ነው፣ በሰው ውስጥ ነው የሚኖረው። በእንስሳም ይጠቀማል፣ በሰውም ይጠቀማል። በገርጌሶን ያለው እዚህ ሄደን ገርጌሶ ምዕራፍ 5 ላይ፣ ምዕራፍ 5 መርቆስ ላይ ሄደን ስንመለከት ኢየሱስ ክርስቶስ ከዛ አጋንንቱን ሊያወጣ ሲል ስሙ ሌጊዮን የሚባለው አንድ ነን፣ ሌጊዮን ነን፣ ብዙዎች ነን አሉ እና ስማቸው ሌጊዮንን አንድ ነን ግን ሌጊዮንን አለ እና ወደ 2000 የሚጠጉ አጋንንቶች ነበሩ በሰውየው ውስጥ የሚኖሩት። እና ይህን ሰው አሳብዶ በእጅ ሰንሰለት በእግር ብረት ብታሰር ይሰባበር ነበረ፣ ይበጣጥስ ነበረ። ከሰው ሁሉ ማንም አልቻለም ይላል። ስለዚህ ሰውየውም በምድረ በዳ ያኖር ነበረ፣ በመቃብር ያኖር ነበረ፣ በተራራ ላይ ያኖር ነበረ፣ በበልጩ ሰውነቱ ይቦጭር ነበረ፣ ይጮህ ነበረ። ስለዚህ ከሰውነት ተራ ያወጣ ነበረ። ስለዚህ ያንን እርኩስ መንፈስ ጌታ ኢየሱስ ክርስቶስ በሚገስጽበት ጊዜ አንድ ነገር አለ። ወደ እሪያዎች ውስጥ፣ ወደ አሳማዎች ውስጥ እንድንገባ ለመነ ይላል። እሱ እንኳን ምቾት ይፈልጋል። አይታችኋል። ወደ እነዚህ እሪያዎች እንድንገባ አለ እና ስለዚህ ምንድን ነው አካል ከሌለ፣ የሚንቀሳቀስ ከሌለ አይሰራም። ስለዚህ ሰይጣን ምንድን ነው በእንስሳ ውስጥ ይሰራል ማለት ነው። ስለዚህ እንስሳ ውስጥ ለመግባት ነበር የፈለገው እንቅስቃሴ እና ከዚህ ሀገር ደግሞ አታውጣን አለ። እዛ ቦታ ስትመለከቱ ያ ሀገር ተመችቶታል። እዛ ምድር ያሉ ሰዎች ራሱ የገርገሶን ሀገር የወሉ ሰዎች ምንድን ናቸው? በጣም የሚገርማቸው ለእርኩሱ አጋንንት፣ ለአጋንንቱ ዓለም፣ ለጨለመው ዓለም እሱ የሚለውን ያደርጉ ነበር። ልጆቻቸውን የሚሰዉ፣ ደም የሚያፈስሱ፣ የሰው ደም የሚያፈስሱ እንደዚህ አይነት ነገር። ስለዚህ ከዚህ ሀገር አታውጣን አለ። ወዶታል። ይሄ ቦታ ተመችቶታል። አንዳንድ ጊዜ ሰይጣን ከተመቸው ወገኖች ያንን ቦታ፣ ያንን ቤት፣ ያን ትዳር ጥሎ መውጣት አይፈልግም። አሳድጋለሁ ይላል አንዳንድ ጊዜ ከሰዎቹ ሲወጣ። ስለዚህ ከዚህ ሀገር አታውጣን አለ። አይታችሁ እንደሆነ ሰይጣን በዛ ምድር እንዴት እንደሚሰራ ያ ምድር ለልማት እንኳን የማይመችበት ነው። ስለዚህ ያ ርኩሱ መንፈስ ያለበት ሰው ወገኖች በተራራ ላይ ጮኸ፣ ሰዎች መቃብር ላይ እንኳን እንዳይቀበሩ ያድርግ ነበር። ስለዚህ ያንን ተቀብሎታል። ስለዚህ ይሄ የህዝቡ ደግሞ ህዝቡ ኢየሱስ ክርስቶስ ሰውየውን ነፃ ካወጣ በኋላ አጋንንት ወገኖቼ በሰው ውስጥ ነው የሚያደረው ብያቸዋል። አንደኛ እንስሳን ይፈልግ፣ በእንስሳ ውስጥ ኖሮ ይዋጋል። እንደገና ደግሞ በሰው ውስጥ ሆኖ ነው ስራው የሚያካሂደው። ስለዚህ ወደ ሔዋን ሲመጣ በእባብ ውስጥ ሆኖ ነው። ስለዚህ አጋንንትም ስብዕና ስላለው በሰው ነው። ሰው ይጠቀማል፣ እንስሳ ይጠቀማል። ወገኖች ድመት ይጠቀማል፣ ውሻ ይጠቀማል፣ whatever ነፍስ ያለውን ይጠቀማል። ለምን ዝንብ አይሆንም? ለምን ጉንዳን አይሆንም? ማናቸውም ይጠቀማል ወገኖች፣ በማናቸው ለምን ጥንዚዛ አይሆንም? በተለያየ መልክ ራሱን ይጠቀማል። ነፍስ ባለ አንዳንድ ጊዜ እናንተ እንትን ነው ምናምን ነው ትላላችሁ። ስለዚህ እርሱ ራሱን በልዩ መልክ ነው የሚገልጸው። ስለዚህ ስለዚህ እዛ ቦታ ላይ ስትመለከቱ እነዚህ እሪያዎች ውስጥ እንዲገቡ ለመነ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ሲፈቅድላቸው ታውታላችሁ። በጣም የገረመኝ ነገር ኢየሱስ ፈቀደ፣ አጋንንቱ ገባ። ወደ 2000 የሚሆኑ እረኞችን ከአፋፉ ላይ ከእረኞች እየጠበቁ ወደ ባህር ውስጥ አጣድፎ ገባ ይላል። ከዛ በኋላ እዛ ያሉ እረኞች በጣም የሚገርማቸው ተሰበሰቡ መጡ ይላል። እና ይሄ አብዶ የነበረው ሰው ወደ ራሱ ተመልሶ፣ ወደ ልቡ ተመልሶ፣ አምሮ ደምቆ ከኢየሱስ ጋር ለብሶት ቁጭ ብሎት አዩትና እጅግ ፈሩ ይላል። በጣም የደነቀ ነገር የዛ ሀገር ከተማ ሰዎችም እረኞቹ ሄዶ የሆነውን ነገሩ ይላል። ሰዎቹ በጌርጌሴኖን ሀገር ያሉ ከተማ ውስጥ የሚኖሩ ሰዎች ሁሉ ተሰበስበው መጡ፣ ወደ ኢየሱስ አዩ መጡት ይላል። ኢየሱስንም አዩት፣ የተፈወሰውንም ሰው አዩት። እነሱ ጋር ነው የሚኖሩ፣ በከተማቸው ውስጥ ነው የሚኖሩ። ሲጮህ በቀንና በሌሊት ይጮሃል፣ በበልጭት ሰውነቱን ይቦጭራል፣ ደም በደም ነው፣ እረፍት የለም። ይህ ሰው 2000 አጋንንት ከሱ ወጥቶ ሄዷል። ሰውየው ወደ ልቡ ተመልሶ ኢየሱስ ክርስቶስ ያንን ጥሙን እንትን ቆርጦቤ ጠጉሩን አስተካክሎ፣ ጥፍሩን አስተካክሎ፣ ገላውን አጥቦ፣ ልብስ አልብሶ፣ ቆንጆ ሆኖ ተውቦ ሰውየው በጣም ቆንጆ ሆኖ ከኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ተቀምጦ ነበር። እና ይሄ የዚህ ሰው መፈወስ ለዛ ለጌርጌሴኖን ሰዎች የሀገር ወገኖች አላስደነቃቸውም። የሰውየው ፈውስ አይደለም የታያቸው። ከሰውየው ፈውስ ይልቅ ለነሱ የበለጠው እሪያዎች ነበር። ከሰውየው ነፃ መውጣት ይልቅ የታያቸው የሰው መፈታት ሳይሆን፣ የሰውየው መዳን ሳይሆን፣ የሰውየው ቆንጆ መሆን ሳይሆን፣ የሰውየው ወደ ልብ መመለስ ሳይሆን የታያቸው ምንድን ነው? የእሪያዎቹ ለምን ሊሰመጡብን አሉ። ስለዚህ ኢየሱስን እንደዚህ አሉት፣ ከከተማችን ውጣ አሉ። አይታችሁ እንደሆነ አጋንንቱ ከዚህ ሀገር አታወጣናል። ወገኖቼ በጣም አጋንንት የሚሰሩ ከተሞች አሉ። ለዛ ለአጋንንቱ ለጨለማ ገዢ እሱ የተሟላ ነው ሰው። ወገኖቼ በነገራችን ላይ ሰይጣን ደጋፊ ካገኘ አይሄድም። የሚሰግድለት ካገኘ አይሄድም። የሚመች ከሆነ አይሄድም። አይታችኋል። አንዳንድ ጊዜ ሲጮህ ምንድን ነው ይላል። ማለት እኔ አለኝ፣ እኔ የሚጠቀምበት ጨሌ አለኝ ይላል። ጨሌ ካለ አይሄድም። አያችሁ። ስለዚህ ያ በአጋንንት ተሰርቶ ክታብ እንኳን ቢሆን አጋንንት በአጋንንቱ ዓለም ተሰርቶ ከሆነ አንገታችን ላይ አድርገን ከሆነ አይሄድም። ምናልባት የተደገመ ልብስ ላንቺ ሰጥቶ ከሆነ ያንን የተደገመውን ልብስ አንቺ ካላየሽ ያ በሱ ላይ ይሰራል። ጀበና ለምን አይሆንም፣ ስኒ ለምን አይሆንም፣ እዛ ተሰርቶ ከተሰጠ በሱ ላይ ይሰራል። ስለዚህ እሱ ዋና መቆሚያ። ስለዚህ እዚህም ቦታ ልነግራችሁ የፈለግኩት ምንድን ነው? አሁን በብሉይ ኪዳን ዘመን ውጊያቸው ወገኖቼ የፊት ለፊት ጨበጣ ውጊያ ነው። በአዲስ ኪዳን ያለን ክርስቲያኖች ደግሞ የማይታይ የስውር ውጊያ ነው ከጨለማ ገዢ ከዲያብሎስ ጋር። ኤፌሶን ቅድም እንደነገርኳችሁ 6:10 መተን ስንመለከት ውጊያችን ከደምና ከስጋ ጋር አይደለም አሉ። ታዲያ ምንድን ነው? በሰማያዊ ካለው ኤፌሶን ምዕራፍ 2ን ተመልከቱ። በማይታዘዙ ልጆች ላይ እንደሚሰራው አለቃ በፊት እናንተ ባለመታዘዝ ተመላለሳችሁ፣ አሁን በአየር ላይ ሆኖ በሚሰራው አለቃ ፍቃድ ኖራችሁ ይላል። በአጋንንት አለቃ ኖራችሁ ይላል። በሰይጣን ዓላማ ኖራችሁ፣ እሱ ነበረ የሚነዳችሁ፣ እሱ ነበረ የሚገዛችሁ፣ በእሱ ፍቃድ ነበር። አሁን ከዛ እጅ ከጨለማ እጅ እግዚአብሔር ክርስቶስ በክርስቶስ ነፃ ወጥታችኋል። አሁን እንደቀደመው አይነት እንደ አሕዛብ ኑሮ መኖር አትችልም። እየሰደባችሁ፣ እየጠጣችሁ፣ እየዘሞታችሁ አሁን በክፋት በአመፅ መኖር አትችልም። ከዛ እጅ ነፃ ወጥታችኋል። ልክ እስራኤል ወገኖቼ ነፃ ከዛ ከግብፅ ሲወጡ ይሄ ፈርዖን የሚባለው የዚህ ዓለም የጨካኙ የዲያብሎስ አገዛዝ ምልክት ነው። ሙሴ ከጨለማው ወይም ደግሞ ከፈርዖን አገዛዝ ህዝቡን ነፃ ወጣ። ኢየሱስ ክርስቶስ ደግሞ እኔና እናንተን ከጨለማ ገዢ ከዲያብሎስ እጅ ነፃ አወጣን። ያን እሱ በኤደን ገነት ስልጣኑን ይዞ ነበር፣ ተቆጣጥሮ ነበር፣ ቦታውን ይዞ ነበር፣ የኔ ነው ብሎ ነበር፣ አለቅነቱን ወስዶ ነበር። አያችሁ፣ ይሄ አለቅነት ገዥነት የሰጠው ለእኔና ለእናንተ ለሰው ልጅ ነበር። አዳም በገዛ እጁ፣ ምክንያቱም አያይዙን አይተህ ጭብጦን ቀማ እንደሚባለው አይነት አያችሁ፣ ቀምቶ ሄደ። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲያስተምር እንደዚህ አለ፣ እነሆ ጦርና ጋሻ ይዞ ግቢውን ያስጠብቃል አለ። ስለዚህ ጦርና ጋሻውን ይዞ ሲጠብቃል፣ ግቢውን ይጠብቃል አለ። ከሱ የሚበልጥ ደግሞ ይመጣናል። ጦሩና ጋሻውን የሚመከትበትን ከእጁ ወስዶ ግቢውንም ይነጥቃል አለ። ያ ከሱ የሚበልጠው ማን መሰላችሁ? ያ ከዛ በፊት የነበረው የዚህ ዓለም ጨለማ ገዢ ዲያብሎስ ነው። ከሱ የሚበልጠው የሰይጣንን ስራ ሊያፈርስ የመጣው ኢየሱስ ገዢው ከሰይጣን እጅ እኔና እናንተን አላቀቀና ገዢ አደረገ። ለዚህ እንደዚህ አለ፣ ምንም የሚጎዳችሁ የለም፣ እባቡና ጊንጡን ትረግጡ ዘንድ በጠላት ሁሉ ላይ ስልጣን ሰጣቸው አለ። ሃሌሉያ! አያችሁ። ስለዚህ የዚህ ዓለም ጨለማ ገዢ ዲያብሎስ እኔና እናንተ የምንዋጋው በማን ስም ነው ካላችሁ፣ በናዝሬቱ በጌታ በኢየሱስ ስም ነው። ሃሌሉያ! በማን ስም ነው የምንዋጋው? መውጊያችን ኢየሱስ ነው። በሁለት በኩል ከተሳለ ሰይፍ የተሳለው ሰይፍ ይላል ራእይ ላይ ኢየሱስን ስናገር ክብር ለእግዚአብሔር። ስለዚህ ውጊያችን ከደምና ከስጋ ጋር አይደለም። ከማን ጋር ነው? ከርኩሳን መናፍስቶች ጋር፣ ከአለቆች ጋር፣ ከገዢዎች ጋር። ስለዚህ አንድ አካባቢ እነዚህ አለቆች የሰፈሩ ከሆነ አያችሁ፣ የአለቃ መንፈስ አለ ወገኖች፣ ገዢ መንፈስ አለ፣ ስልጣናት የሚባሉ መናፍስቶች አሉ። ይሄንን በነገራችን ላይ እግዚአብሔር የመናፍስት መለየት ስጦታ ለአንቺ ካልሰጠህ እንዲህ ማየት አትችልም። ለዚህ ነው መናፍስትን መለየት ስጦታ በቤተ ክርስቲያን ውስጥ ወገኖች ወሳኝ ነው። ማን ውስጥ እንደሚሰራ፣ የት እንደሚሰራ። ለዚህ ይሄ መናፍስት ስጦታ በኤልሳ ላይ አለ። በመጽሐፍ ቅዱሳችን ውስጥ ስንመለከት ይሄ መናፍስትን መለየት ስጦታ ኤልሳ ላይ አለ። ኤልሳን ስትመለከቱ አንድ ጊዜ የሶሪያ ንጉሥ ባሪያ አዛኤል የሚባል ሰው ስለ ወልዳደር ለመጠየቅ፣ ወልዳደር ታሞ ለሞት አፋፍ ላይ ነበርና ሂድና ከዚህ በሽታ እድናለሁን ብለህ ጌታዬን ጠይቅ ብሎ መልእክተኛ ልኮ ነበር። እና በዛን ሰዓት የሶሪያ ንጉሥ አለቃ ባሪያው አዛኤል ወደ እሱ መጥቶ ነበርና ኤልሳ ትኩር ብሎ አይቶ ማልቀስ ጀመረ ይላል። ይህ መናፍስት ስጦታ አስፈላጊ ነው የሚለው ልነግራችሁ ፈልጌ ነው። በዚህኛው አይን ወገኖቼ አይታዩም። እነዚህም ልክ እነዚህ ዶክተሮቹ ሌላ የሚያዩበት መሳሪያ መነጥር አላቸው። በሽታውን የሚለዩበት ሌላ እይታ አይን አላቸው። በዚህኛው አይን ነው የሚያዩት፣ ግን ለይቶ በሽታውን የሚያሳይ ሌላ ላቦራቶሪ የሚያዩበት አይን አላቸው ሌላ። ስለዚህ ልክ እንደዚሁ መናፍስት መለየት ስጦታ የሚባለው አስፈላጊ ነው። ስለዚህ ኤልሳ እንደዚህ አይቶ ትኩር ብሎ እያየ አነባ ይላል። እና ጌታዬ ለምን ያለቅሳል አለ። ጌታዬ ለምን ያለቅሳል? ምን ሆኖ ነው ጌታ የሚያለቅሰው ስል አንተ በዛ ባለበት አገር ከጌታ ቀጥሎ በሶሪያ ላይ ንጉሥ የምትሆነው አንተ ነህ። ከወልዳደር ቀጥሎ ንጉሥ የምትሆነው አንተ ነህ። የዛን ጊዜ እሱ ባሪያ ነው፣ ማለትም ከሱ በታች ነው። የሰራዊት አለቃ ሆኖ እንደ ማዕረግ ያለ ሰው ነው። ግን አሁን አገሩ ላይ ንጉሥ የምትሆነው አንተ ነህ አለው። So ለምን ታለቅሳለህ? ለምንድን ነው ታዲያ ንጉሥ መሆኑ ያስለቀሰው ስል አንተ ንጉሥ ስትሆን እስራኤላውያን ታስጨንቃለህ። ቁጥር 1 አለው። አንደኛ እርጉዞችን ሆድ ትቀዳለህ አለው። እስራኤልን በጦርነት ታስጨንቃቸዋለህ አለ። ስለዚህ ቤቶቻቸውን በእሳት ታቃጥላለህ አለ። ስለዚህ የምትቀባው ለዚህ ነው። እንዲህ ነው የምታደርገው ንግስናውን ስትይዝ አለው። እኔ ውሻ የሚመስል ሰው እንዴት ይህን አደርጋለሁ አለ። አያችሁ፣ እሱ እኔ አላደርግም ነው ያለው። እግዚአብሔር ግን ለነቢዩ ያሳየው መናፍስት የሚባለው ነገሩ ከመሆን በፊት የሚያዩ አይን አለው። ሌላም ቦታ ኤልሳን ሄዳችሁ ስትመለከቱ እሱ በዶታይን ሆኖ ሶሪያን ወገኖች እስራኤል ላይ አደጋ ሊጥል ያሉትን እሱ እየተመለከተ የእስራኤልን ንጉሥ አንዴ ሁለቴ ወገኖቼ እንዳይነካ አደረገ። ይህ መጪው ዓመት ጠላት ሳይቀድም አንተም ቀድሜ አይተ የምትመታበት፣ የምትነቃበት፣ የምትነሳበት ዓመት ይሁንልሽ። የመንቃት ዓመት፣ የመነሳት ዓመት፣ ክፉ ሳይቀደም እናንተ የምትቀድሙበት፣ ጨለማው ሳይቀደም፣ ነፍሰ ገዳዩ ሳይቀደም ወገኖቼ፣ የዚህ ዓለም ጨለማ ገዢ ዲያብሎስ ዱካክ መንፈስ ያለው ሳይቀድም፣ መጽሐፍ እንደዚህ ይላል፣ ደጋሚው ሳይደክም ቀድም ብሎ ደጋሚው ሳይቀድም እባብ ከነደፈ ይሞታል ይላል። ይህንን ጠቢቡ ሰሎሞን ነው የጻፈው። ስለዚህ በጠላት የምትቀድሙበት ዘመን ሳይሆን ጠላትን የምትቀድሙበት ዘመን ይሁን። አሜን። ስለዚህ ኤልሳ እየቀደመ ነበር የሚያየው። ይህ ደግሞ ለቤተ ክርስቲያን እግዚአብሔር የሰጠህ አይን ነው። በኢየሱስ ይህን አይን ላንቺ ለእኔ ይግጠምልን ጌታ። ቀድሞ ማየት፣ ቀድሞ መነሳት ወገኖች፣ አደጋ ከማድረሱ በፊት መነሳት። ስለዚህ ውጊያችን ወደ አዲስ ኪዳን ስንመጣ የኔና የእናንተ ውጊያ ስጋዊ አይደለም፣ መንፈሳዊ ነው። አጋንንት ጋር፣ ከጨለማ ጋር። አጋንንት ደግሞ በማን ሆኖ ይሰራል ካላችሁ በስጋ ለባሽ ውስጥ ሆኖ ይሰራል። ስለዚህ በስጋ ለባሽ ውስጥ ያለውን አጋንንት እኔና እናንተ ለይተን እንዴት ነው የምንዋጋው? አሁን የአዲስ ኪዳን ውጊያ ምንድን ነው? ጾምና ጸሎት ነው። ሃሌሉያ። መሳሪያው ወገኖቼ መትረየስ አይደለም፣ መርፍ አይደለም፣ ቢኤም ሌላም ሌላም የምትሉት ዘመን ያፈራቸውን ሌላ ሌላ አይደለም። የአዲስ ኪዳን ወገኖቼ ውጊያው በአብ ፊት መንበርከክ፣ እኔ የመረጥኩ ሕዝቤ ራሱን ቢያዋርድ አለ እግዚአብሔር አምላክ እሰማለሁ በሰማይ። ስለዚህ የእኛ የክርስቲያን ውጊያ ምንድን ነው ካላችሁ እነ መርዶክዮስን እነ አስቴርን ስትመለከቱ ህዝቡ ሊደመሰስ 3 ቀን ውስጥ በሞላው ዓለም ያሉ የእስራኤል ህዝብ በሙሉ ሊደመሰሱ ወገኖች አዋጅ ወጥቷል። ያንን የወጣውን አዋጅ ድምዳሜ መልእክቶቹ ሁሉ ወደ 100 ሀገሮች ሁሉ ተጽፎ ከሄዱ በኋላ ያ እንዴት ተቀለበሰ ካላችሁ መርዶክዮስ እንደዚህ ነበር ያደረገው። ማቅ ለበሰ፣ ትቢያ በራሱ ላይ ነሰነሰ፣ ያንን ልብስ አወለቀ።
በቃ ማቅ ለበሰ። ማቅ ማለት የሐዘን ልብስ ማለት ነው። በራሱ ላይ በፀጉሩ ላይ ትቢያ ነስንሶ ወይም ደግሞ አመድ ነስንሶ ኡኡ እያለ ወደ መግባት ወደ ንጉሱ በር ድረስ ሄደው ይላል። ስለዚህ የመረረ ጩኸት በእግዚአብሔር ፊት ጾም ጸሎት አወጀ ይላል። ከዛ አስቴርንም ያለው ምንድን ነው? አስቴር ይህን አልሰማችም። አንቺም ምናልባት በንጉስ ቤት ስላለሽ ማንም አይነካኝም ብለሽ ብትቀመጪ ግን እንግዲህ መግባት አለበት። እግዚአብሔር አንቺን ያመጣው ለዚህ ቀን ሊሆን ይችላል። ገብተሽ ንጉሱን ጠይቂ፣ ይህን ህዝብ ታድግ አላት። ንጉሱ ጋር መግባት እኔ እድል አልተሰጠኝም የሚል ነገር ነበረው ሰው የሰጠችው። ኦ አንቺ ችላ ካልሽው መዳን ለአይሁድ ከሌላ ስፍራ ይመጣል። ወገኖቼ ያድናል ብላችሁ የምትጠብቁበት ሞዳ መዳን ላይመጣ ይችላል። እግዚአብሔር በዚህ በአዲሱ ዓመት መዳን ለአንቺ ለአንተ ከሌላ ቦታ ያመጣል። አሜን። ተስፋ ካደረጋችሁበት እምቢ ካሉ መዳን ይመጣል። ሃሌሉያ። ስለዚህ መርዶክዮስ እንደዚህ የእምነት ሰው ነበር። አንቺ እምቢ ካልሽ ለአይሁድ መዳኑ አይቀርማል። በዕለቱ ላይ አይሁድ አይደመሰሱም። አያችሁ፣ ክርስቲያን የሚያምነው የክርስቲያን ውጊያ ይሄ ነው። አሁን ነገሩ ምንድን ነው? የጦርነት ነው። በአንደበት ነው የምትዋጋው። አልፎ አልሰጥም። ይሄ ክፉ አያገኝም። የኔ ዘመን ክፉ አይሆንም። የኔ ዘመን ጨለማ አይሆንም። አሁን የአዲስ ኪዳን ውጊያው በአንደበት ነው። እኔን ክፉ አያገኝም። ይሄ በሽታ እኔን አይገልም። ድህነት አይገለኝም። ጉስቁልና አይገለኝም። ሞት እኔን በአንደበት ነው የምንዋጋው። አያችሁ፣ የሆነ በሽታ ሐኪም አለ ካለ አሁን የቀረ 3 ቀን ነው። እኔ በ3 ቀን አልሞትም በጌታ በኢየሱስ። ወገኖች፣ በነገራችን ላይ አንድ ጊዜ አንድ ሰው ሐኪም ቤት ሄደ እና ሐኪም ቤት በሚሄድበት ጊዜ ሐኪሙ እንደዚህ አለ፣ ኦ አንተ ሰው 3 ቀን ነው የቀረው አለ። ኦ 3 ቀን ነው የቀረው አለ። ሰውዬው አማኝ ነው እና 3 ቀን ነው የቀረው። ምንድን ነው በሽታው አለ። እንደዚህ እንደዚህ አይነት ኩላሊት ይሄኛው የለም ይሄኛም የለም አለ። ኦ ይገርማል ዶክተር አለ። ከሌለ ታዲያ መቼ ነው መኖሩን ያቆመው? ኩላሊቶቹ ስራ ያቆመው መቼ ነው ስል ይገርማል ከአመታት በፊት ነው ያቆመው አለ። Wow ግሩም። ታዲያ ከአመታት በፊት ሁለቱ ኩላሊቶች ስራ አቆሙ ከኖርኩ አሁንም እንደገና ደግሞ ባይሰሩም እኖራለሁ። ስራ መስራት አቁሞ ከኖርኩ እንደገናም ደግሞ ያ ጌታ ያኖረኛል። መኖሪያዬ ኩላሊቴ ሳይሆን የሚያኖረኝ ጌታ ነው ብሎ አወጀ። የሚገርማችሁ አንተ የእኛን የሳይንሱን እንትን አትቀበልም ብሎ ሐኪሙ ተቆጣው። ይሄ ሙያችንን አትነቀፍ ምናምን ምናምን አለው። No, no፣ አንተን ሙያ መንቀፍ አይደለም፣ ነገር ግን የሰጠኝ ለመሞት 3 ቀን ቀረ ስላልከኝ አልቀበልም። ለዚህ ነው ዳዊት አልሞትም በሕይወት እኖራለሁ። የአዲስ ኪዳን ጦርነቱ ምንድን ነው? በአንደበት ነው። አሜን፣ አሜን፣ አሜን። በአንደበት ነው የምትዋጋው። ሰው የዘራውን ያንኑ ያጭዳል ያለ በአንደበት ነው የምትዘራው፣ በምላስ ነው የምትዘራው። ኢየሱስ ክርስቶስ እንደዚህ አላቸው፣ ወገኖቼ ይህንን ሾላ ተነቅለህ በባህር ላይ ሄደህ ተተከለ ብል ይሆናል። ብል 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 ብትል ነው እኮ ይህንን ሾላ ወይ ደግሞ ይህንን ተራራ ተነቅለህ ሂድ ብትል፣ ሂድ ብትል በአንደበት ነው የምትለው። አሁን ሂድ፣ አያችሁ፣ አጋንንትን ሂድ ትላለህ፣ ጨለማውን ሂድ ትላለህ፣ ሞትን ሂድ ትላለህ፣ ማጣትን ሂድ ትላለህ። አልፈልግም። ዲያብሎስን ምን ተቃውሙ ከእናንተ ይሸሻል ይላል። የአዲስ ኪዳን ጦርነት በምላስ ነው። ጌታ ኢየሱስ ክርስቶስም ወገኖቼ ይህንን ነው ያለው። ሂዱ ብትሉ ነው ያለው። ጸልዩ፣ አምናችሁ ብትጸልዩ ነው ያለው። ስለዚህ በአዲስ ኪዳንም በብሉይ ኪዳንም የክርስቲያን መወጊያ መሳሪያው ምንድን ነው? ጸሎት ነው። አይታችኋል። ዳዊት አንድ ጊዜ አኪጦፌል በሱ ላይ ተነሳ። ከልጁ ጋር ተባብሮ አኪጦፌል የሚባለው ሰው መከረ ማለት ወገኖቼ እንደ እግዚአብሔር ቃል ነው ይላል። በዛም ዘመን አኪጦፌል መከረ ማለት መከረ፣ በቃ ምክሩ የሚጸና ሰው። ስለዚህ ከልጁ ከአብስሎም ጋር ተባብሮ ነበር። ስለዚህ ወደ ልጁ ሸብጥ አድርጎ ከልጁ ጋር አንድ ላይ ሆኖ ከአብስሎም ጋር አንድ ሆኖ የዳዊትን መፈንቅለ መንግስት ለማድረግ ይዶልቱ ነበር ይላል። ስለዚህ ዳዊትም ቅስስ ብሎ በደብረ ዘይት ተራራ ባዶ እግሩን ሄደ ይላል። ግን እንዲህ አለው፣ ኩስ ወደ እሱ በሮ በሚመጣበት ጊዜ ኩስ ወደ እኔ መምጣት የለብህም፣ ሂድና የአኪጦፌልን ምክር ለማፍረስ መሄድ አለብህ። ልክ ከኔ ከጌታ ኮብልለህ እንደሄደ ሰው ሄደህ እሱ የመከራትን ምክር አንተ ደግሞ ማፍረስ ነው። አሃ ኩሶች ወገኖቼ ምንም አይነት ምክር ይመከር የማፍረስ አቅም አላቸው። እኔ ዛሬ ባንቺ ላይ ባንተ ላይ በኢየሱስ ስም ለዘመናት የተመከረ ምክር ይፈርሳል። ኩስ ወገኖቼ ሄደው ያ አኪጦፌል የመከረው ምክር እንዴት አፈረሰ! ሃሌሉያ! ዳዊት ወገኖቼ በጣም የሚገርም ሰው ነው። ኩስ ካልሄደ ወገኖቼ፣ ኩስ ወደ እሱ ካልሄደ የአኪጦፌል ምክር እንደማይመከን ያውቃል። ለዚህ ነው መጽሐፍ ቅዱስን ባንቺ ላይ የተሰራ መሳሪያ ምን አይሰራም ይላል። ሃሌሉያ! ክብር ለኢየሱስም። በዚህ ወገኖቼ ይኸውላችሁ አንዳንድ ሰዎች እንዲህ አይነት ነገር ለምን ትናገራላችሁ? ዘመኑ እንደዚህማ ከሆነ ለምንድን ነው የአሁን እዚህ 2012 እንደዚህ ሆነ፣ 2020 እንደዚህ ሆነ ነው? እንደዚህማ ካልሆነ እኮ ወገኖቼ እኔ በሕይወት አልተርፍም ነበር። የሚመጣውን ቢቀበል ኦ ዘንድሮ የኮሮና በሽታ እኔን መድፋት አይቀርም ብዬ በቤቴ አምኜ ቢቀበል ገና አየር ላይ ያለው ይቀበለኛል። ወገኖቼ የዚህ ዓለም ክፉ ጨለማ ገዢ ዲያብሎስ አየር ላይ ሆኖ ነው ስትናገሩ ይሰማል። ያንን ነው። ስለዚህ አልሞትም ስትል ያንን ነው። አየህ። ስለዚህ ዳዊት ኩስን ላከ። ኩስ ሄዶ የአኪጦፌልን ምክር ሻረው ይላል። ክብር ለእግዚአብሔር። ይሄ ብቻ አይደለም። ዳዊት ራሱ እንደዚህ ብሎ ጸለየ። ሃሌሉያ። ይኸውላችሁ ጸሎት በብሉይ ኪዳንም በአዲስ ኪዳንም ወገኖቼ አልቀረም፣ በጸጋ ዘመንም አልቀረም። ጸጋ እንድንጸለይ ነው የተሰጠን። አያችሁ፣ ጸጋው ወገኖቼ እኛ የሆነ ኃጢአት እንድሰራ license የተሰጠ ሰውን ጸጋው አቅም ለመስጠት ነው። አንተ ያልቻልከውን አቅም ሊሰጥ፣ ጉልበት ሊሰጥ ነው የመጣው። ሃሌሉያ። ስለዚህ ዳዊት እንደዚህ ብሎ ጸለየ። ክብር ለእግዚአብሔር ይሁን። ምን ብሎ ጸለየ? የአኪጦፌልን ምክር ከንቱ አድርግ ብሎ ጸለየ። ዛሬም በአንቺ ላይ፣ በአገር ላይ፣ በምድር ላይ፣ በሕዝብ ላይ፣ በአንተ ላይ፣ በእያንዳንዱ በቤተሰቦቻችሁ፣ በልጆቻችሁ፣ በስራ ቦታ የሚመከር ምክር ሊኖር ይችላል። እህቴ ወንድሜ፣ ምክሩ በኢየሱስ ስም አይጸናም። ምክሩ የፈረሰውን ከንቱ ምክር፣ መልካም ምክር ከሆነ ይጸናል። መልካም ምክር ያልሆነ ሁሉ በኢየሱስ ስም ይፈርሳል። አሜን በሉ። ይፈርሳል፣ ካንተ ሕይወት ላይ ይፈርሳል። ምን ብሎ ጸለየ? ምክሩን ከንቱ አድርግ ብሎ ጸለየ። የመከራት ምክር እግዚአብሔር እንደ መከረ አይነት ምክር ነው አለ። ነገር ግን ኩስ ሄዶ ምክሩን አፈረሰ ይላል። ዳዊት ደግሞ እንደዚህ አለ። እዚህ ሆኖ ምን ምክሩን ከንቱ አድርግ፣ ስንፍና አድርግ ብሎ ጸለየ። ከዛ ስንፍና ሆነ። ይሄ ምን ሆነ መሰላችሁ? ጸሎቱ እንደተሰማ የምታውቁት የአዲስ ኪዳን ውጊያ እየነገርኳችሁ ነው። ነህምያ አይቼ ተነሳው ያለው ለምንድን ነው? ነህምያ የተነሳው ለውጊያ ነው። ጠላቶች ከዚህም ከዚህም ቅጥሩ እንዳይሰራ ወከባ ፈጠሩ። ህዝቡ ደክሞ እንዲያቆም፣ የህዝቡ የተሸካሚዎች የሰራተኞች እጅ በወሬ እንዲደክም፣ በሐሜት እንዲደክም፣ አለቀላችሁ፣ መስራት አትችሉም፣ ናቁን ይላል፣ ተሳለቁብን ይላል። አያችሁ፣ በንቀት ወገኖቼ፣ ስድብ፣ መጥፎ ስድብ በመሳደብ፣ ሞራል ሚነካ ስድብ በመሳደብ አቅም ለማዳከም ይጠቀሙ ነበር ሴጣን ወገኖቼ። ሌላው የሰውን ወገብ በምን ይፈታል ካላችሁ በምላሱ ነው። ምክንያቱም እባብ አቅሙ ያለው በምላሱ ላይ ስለሆነ፣ እባብ ወገኖቼ አቅሙ ያለው ጉልበቱ ያለው ምላሱ ላይ ነው። መርዙ ያለው ምላሱ ላይ ነው። ስለዚህ የምጠቀመው ኃይል አይደለም፣ ምላሱን ነው የምጠቀመው። ለዚህ ነው መጽሐፍ ቅዱሳችን እግዚአብሔርና ማደሪያውን የሚሰድብበት ስድብ አፍ ተሰጥቶ ይላል። በጌታ በኢየሱስ ስም የአጋንንት ስድብ፣ የጨለማ ስድብ በኢየሱስ ስም የከሸፈ ይሁን፣ የፈረሰ ይሁን። የአጋንንት ስድብ፣ የሟርት ስድብ። ስለዚህ አኪጦፌል ያደረገውን ዳዊት እንዴት ነው ያደረገው ካላችሁ ምክሩ ከንቱ ይሁን አለ። ምክሩ ከንቱ ሲሆን እንዴት ሆነ መሰላችሁ? ምክሩ እንዳልጸና ሲያውቅ ሄዶ ይላል አኪጦፌልን ቤቱን አደራጅቶ መስቀያ ገመድ ወስዶ ራሱን ሰቅሎ ገደለ ይላል። ታዳስ ሞርዶኮስ ወገኖቼ ጸሎት ሲጀመር እንዴት ሆነ ካላችሁ፣ ጾም ጸሎት በእግዚአብሔር ሲያውጅ እንዴት ሆነ ካላችሁ፣ ቀኑ ላይ ልክ የአይሁድ ጠላቶች ቀኑ ላይ ሊሰለጥኑ ባሉበት ቀን እነሱ አስቀድሞ መጸለይ ጀመሩ፣ ማፍረስ ጀመሩ። ቀኑ ላይ ሞት አይሆንም ብለው እግዚአብሔር ሆይ ድረስልና። ምክንያቱም የአስቴር መጽሐፍ ሄዳችሁ ስትመለከቱ አንድም ቦታ የእግዚአብሔር ስም የለም፣ ግን እግዚአብሔር በስውር እየሰራ ያለበት ቦታ ነው ያን ቦታ የምታዩት። ስለዚህ ልክ አስቴርን አደፋፈራት። አንቺ እምቢ ካልሽ ለአይሁድ መዳን ሌላ ይሆናል፣ ከሌላ ቦታ ይመጣል ሲባል እንደዚህ አለችው። እንግዲህ በእነዚህ በ30 ቀን ወደ ንጉሱ እንድገባ እኔ አልተፈቀደልኝ፣ ነገር ግን ብሞትም ልሞት፣ በቃ በሕይወትም ካኖረኝ ልኖር ብላ ንግሥት አስቴር በልብሰ መንግስቷ ለብሳ ምዕራፍ 5 ላይ ወደ ንጉሱ ለመግባት ሄደች ይላል። ከዛም በፊት ግን አስቴር እንደዚህ አለች፣ ወገኖቼ ለእኔ 3 ቀንና 3 ሌሊት ጹሙ ጸልዩ አለች። ዛሬ እንደዚህ የሚል ሰው አለ? በጾም ጸሎት የሚያምን ሰው አለ? ወንድሜ ቢጸለይ እግዚአብሔር ባንተ ላይ ያመጣው መከራ እንደሚሄድ፣ አገር ላይ የመጣ መከራ እንደሚሄድ፣ እግዚአብሔር ነገሩ እንደሚቀይር ጸሎት የሚያምን ሰው አለ? አስቴር ወገኖቼ ሆይ በትልቅ ቦታ በትልቅ position ላይ የተቀመጠችው የንጉሥ ሚስት ነች። የንጉሥ ሚስት ወገኖቼ ላይ የተቀመጠች ነች። ግን ጾም ጸሎት አወጀች። 3 ቀን ለእኔና ለእኔ ብቻ ህዝቡ እንዲጾምና እንዲጸልይ፣ እግዚአብሔር በንጉሱ ፊት ሞገስ እንዲሰጠኝ፣ መግባት አልተፈቀደም። ነገር ግን በዚህ ባልተፈቀደው ቀን ለምን መጣሽ ብሎ እንዳይቆጣ እግዚአብሔር በንጉሱ ፊት ሞገስ እንዲሰጠኝ ጸልዩ አለች። ንጉሱ እኮ ወገኖቼ የእሷ ባል ነው። ባሌ ነው ብላ ወገኖቼ ዝም ብላ ዘላ አልሄደችም። እግዚአብሔር ሞገስ እንዲሰጣት ጸለየች። አቅም አለኝ ብላ አልሄደችም። ምን ሚስቱ አይደለም እንዴ? ይሄን ቀላል ነው ቀይራለሁ አላለችም። No፣ በልዑል በእግዚአብሔር ፊት ጸልዩልኝ አለች። ከድንግጥሮቿ ጋር በእግዚአብሔር ፊት ተደፋች። የአዲስ ኪዳን ውጊያ። ይህ የሚቀጥለው ዘመን ለእኔና ለእናንተ ለቤተ ክርስቲያን የምንጾምበት፣ የምንጸልይበት፣ የምንቃትትበት ዘመን ይሁንልን።
የምንነሳበት፣ ለጾም የምንነሳበት፣ ለጸሎት የምንነሳበት፣ የምንዋጋበት ክፉ ምድሪቱን እንዳይወርስ። ገበሬ ወገኖቼ ከተኛ ማሳው ሳማ ይበቅላል፣ እሾ ይበቅላል። ገበሬው ካልተንቀሳቀሰ፣ ገበሬው ካላረሰ፣ እሾ ላይ ያለው ማሳው ላይ ያለው እሾ ካልነቀለ፣ ማሳውን ካላረሰ ሳር ብቻ ይሆናል፣ ሳማ ብቻ ይሆናል። በሰነፍ እርሻ መካከል አለፍኩ ይላል ሶሎሞን። ነው ወገኖቼ፣ ካልጸለይን በሽታው እኛ ላይ ይበቅላል፣ ድህነቱ ይበቅላል፣ ክፋቱ ይበቅላል፣ አመፁ ይበቅላል። ስለዚህ እንደ ሳምሶን መጽሐፍ ቅዱሳችን እንደዚህ ይላል። ሳምሶን በእኩለ ሌሊት ላይ ፍልስጤሞች ሊገሉ ተነሱ ይላል። አሰቡበት፣ ተማከሩበት ይላል። ዘፍጥረት ምዕራፍ 16 ላይ ሳምሶንም መዝጊያና በር ወዳለበት ከተማ ገባ ይላል። ያ ደስ አላቸው ይላል። ኦ በእጃችን ቁጥጥር ስር ገባ አለው። በእጄ ገባች፣ በእጄ ገባ፣ በቃ ከዚህ በኋላ አያመልጥም እያለ የሚሳለቅ መንፈስ አለ። በኢየሱስም ከእጁ እግዚአብሔር በድንቅ ታምራት ያወጣሻል። አሜን። እስኪ በጠላት እጅ አልገባም በሉ። አሜን፣ አሜን፣ አሜን። በጠላት እጅ አትገቡም። በዲያብሎስ እጅ አትገባም። በነፍሰ ገዳዩ እጅ አትገባም። በድህነት እጅ አትገባም። በበሽታ እጅ አትገባም። በገዳዩ እጅ አትገባም። አትገባም፣ አትገባም፣ አትገቢም። ይህ የሚቀጥለው ዘመን በኢየሱስ ክርስቶስ እንደ ሀገር፣ እንደ ምድር፣ እንደ ቤተሰብ አውጃለሁ። አትገባም። አገር ወደ ቁልቁል አትሄድም። ምድር ወደ ቁልቁል አትሄድም። ቤተሰቦቻችሁ፣ ዘሮቻችሁ፣ ትውልዳችሁ በኢየሱስ ወደ ቁልቁል አትሄድም። በጠላት እጅ አልፋችሁ ደስ አላችሁ። ለሳምሶን ወደ መዝጊያና ወገኖቼ በር የሚቆልፍበት መዝጊያ ወዳለበት ከተማ ሲገባ ፍልስጤሞች ደስ አሉ፣ ለመያዝ ይፈልጉ ነበር። ስለዚህ ለምን አንድ እሱ እዛ ከተማ ከገባ በሩ ከተቆለፈ መውጫ የለም ብሎ አሰቡ። ስለዚህ ሲነጋ ጠዋት እንገላለን ብሎ ለሽ ብሎ ተኙ። ወገኖቼ ሳምሶን የገባበት ቦታ መጥፎ ቦታ ነው። አንዲት ጋለሞታ ሴት ጋር ገባ ይላል። ሳምሶን ስለጠራው ይጠነቅቅለታል እንጂ ህዝቡን ነፃ ለማውጣት ስለፈለገ። አቤት የእግዚአብሔር ጸጋ ወገኖች! እግዚአብሔር ወገኖቼ እንደ ድካማችን ብዛት አይደለም፣ ጸጋው ነው ለእኛ፣ የጸጋው ክብር ይሆን። ስለዚህ እሱ ደክሞታል፣ በቃ በእጃችን ገባ አሉ። ስለዚህ በኋላ ግን በእኩለ ሌሊት እግዚአብሔር ሳምሶንን ቀሰቀሰ፣ ተነሳና ይላል በሩን የከተማይቱን እነሱ የሚመኩበትን የከተማይቱን መዝጊያ ዋናውን ትልቁን ብዙ ሰው እዛ ገብቶ አይወጣም። አሃ በተቆለፈ ነገር ውስጥ ያለሽ እህት አለሽ፣ በኢየሱስ ዛሬ መውጣት ሆነ፣ መውጣት ሆነ፣ መውጣት ሆነ። ዝግ በሆነ ህይወት ውስጥ ያላችሁ መውጣት ሆነ። ሰባሪው እግዚአብሔር ከፊት ወጥቶ ሰብሮ ያወጣል። አሜን። ሳምሶን እንደዚህ ያደረገ፣ እነሱ የተመኩበትን በር በቃ ስነጋ እንገላለን አሉ። ቁልፉ በእጃችን ነው አለ። እንገላለን ብሎ እነሱ ተዝናንቶ ተቀምጦ ነበረ። እግዚአብሔር ግን ሳምሶንን በእኩለ ሌሊት ቀሰቀሰው ነው። ሳምሶን ተነሳ፣ የበሩን መቃን ለሁለት ነቅሎ ተሸክሞ ትልቅ ተራራ ላይ አውጥቶ ጣለ ይላል። አሁን ከተማይቱ ያለ መዝጊያ ቀረች። እዛ እንደ ሳምሶን የገቡ ለሞት የሚጠብቁ ሰዎች ሁሉ የእስር ቤቱ ልክ የናሱ እስር ቤት ተሰብሮ ልክ ወገኖች እስረኞች አመለጡ ብሎ ያ ሐዋርያ ሥራ ምዕራፍ 16 ላይ ያለው ሰው ወዮ ብሎ ራሱን በሰይፍ ሊገል ሲል ሁላችንን ራሳችን እዚያ ያለ ራስ ላይ ክፉ ሰይፍ አታድርግ ብሎ ጳውሎስ እንዳዳነ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ሳምሶን አመለጠ። የአንድ ሰው ነፍስ ያመለጣል። አሜን አሜን። በኢየሱስ ስም ምድራችን ታመልጣለች። ኢትዮጵያ ታመልጣለች። ኤርትራ ታመልጣለች። በኢየሱስ ትግራይ ታመልጣለች። ኤርትራ ታመልጣለች። ወገኖቼ አሜሪካ ታመልጣለች። ዓለም ታመልጣለች። ዓለም ከጨለማው ገዢ ከዲያብሎስ እጅ ከነፍሰ ገዳዩ እጅ እግዚአብሔር ነገስታትን ያስመልጣል። ለነገስታት ወገኖቼ ጸልዩ ነው የሚለው መጽሐፍ ቅዱሳችን። አሜን። አይታችኋል። ለጴጥሮስ ጥብቅ ጸሎት አደረጉ። ሐዋርያ ሥራ ምዕራፍ 12 ሄዳችሁ ስትመለከቱ ውጊያ ነው፣ ውጊያ ውጊያ ይውላችሁ እንዴት እንደተዋጉ። ምክንያቱም መጽሐፍ እንደዚህ ይላል። ሐዋርያ ሥራ ምዕራፍ 12 ሄዳችሁ ስትመለከቱ ጴጥሮስንም ጨምሮ ያዙ ይላል። እነሆ የዮሐንስን ወንድም ያዕቆብን ገደሉ በስለታም ሰይፍ ይላል። ይህ አይሁድን ደስ እንዳሰኘ አወቀና ጨምሮ ጴጥሮስንም ያዘ፣ እስር ቤት አስገባ። ነገ እሱ ሊገደል ነው ይላል። አሃ በነገና በዛሬ መካከል ጣልቃ የሚገባ ልዑል አለ። ክብር ለእግዚአብሔር። ጣልቃ ይገባል፣ እህቴ ይገባል። እግዚአብሔር ይዋጋል። ቅድም መዝሙር የለቀኩት ለዚህ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለ። እግዚአብሔር ስለ አንቺ ይዋጋል። አየህ፣ አንተ ደካማ ብትሆን እግዚአብሔር ደካማ አይደለም። አንቺ ደካማ ብትሆኝ መጸለይ እኔ አልችልም ልትል ትችላለህ። ጸጋው የጸጋው ባለቤት የሰራዊት ጌታ እግዚአብሔር ይዋጋል። እግዚአብሔር ተዋጊ ነው ተባለ። አሜን። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ አለ ዘጸአት ላይ፣ ዘጸአት 12 ማነው 14 ቁጥር 11 ላይ ሙሴ ዝም በሉ እናንተ አለ። እናንተ ዝም በሉ፣ እግዚአብሔር ይዋጋላል። በጌታ በኢየሱስ ስም እህቶቼ ወንድሞቼ ይኸውላችሁ እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ አንተ ይዋጋል።
አንተ ዝም ትላለህ። ዝም ማለት ምን ማለት ነው? አታጉረምርም። ረስቶኝ ነው፣ ጥሎኝ ነው ምናምን አትበል። በቃ ድሮስ እኔ እግዚአብሔር ቢኖር ኖሮ እንደዚህ ሆን ነበር። አታጉረምርሙ። አንተ ዝም በል፣ በምስጋና ዝም በል አንተ። ሃሌሉያ። ስለዚህ ነገ የሚጠበቀው ጴጥሮስ ነው። ነገር ግን መጽሐፍ ቅዱስ እንዲህ ይላል፣ ለጴጥሮስ ቤተ ክርስቲያን አጥብቃ ትጸልይ ነበረ፣ ወደ እግዚአብሔር ትጸልይ ነበረ። ጴጥሮስ ወገኖቼ በንጋታ ላይ ሊታረድ ነው። እግዚአብሔር በነገና በዛሬ መካከል ጣልቃ የሚገባው እግዚአብሔር መጣ። መልአኩን ልኮ የእስር ቤቱን መልአክ ወገኖቼ በሩ እንደተዘጋ እንደተቆለፈ መልአኩ ገባ ይላል። ሃሌሉያ። አየህ፣ እግዚአብሔር ላንተ ሲዋጋ መልአክ ይልካል፣ ሲዋጋ ሰው ይልካል። አሜን። ስለዚህ እግዚአብሔር ስም ብሩክ ይሁን። እግዚአብሔር ወገኖቼ በአካል ወርዶ አይደለም፣ ሰው ነው የሚያስነሳል። ሰው ወደማይገባበት መልአክ ይልካል። ለነ ሲድራቅ ሚሳቅ ወገኖቼ መልአኩን ነው የላከው። ለዳንኤል መልአኩን ልኮ የአንበሶችን አፍ ዘጋ ይላል። ምክንያቱም አንበሳ ሰውን ስለሚበላ። ስለዚህ ዳንኤል ከመግባቱ በፊት እግዚአብሔር ቶሎ አለና የአንበሶችን አፍ ቆለፈ። ይሄ አዲሱ ዓመት 2013 በኢየሱስ ስም መንጋጋውን፣ የጠላትን መንጋጋ እግዚአብሔር ቆልፎ ያኖረናል። አሜን። አሁንም ወገኖች የ2012ን ቆልፎ ነው እንዳትበላ እንዳትነካ ተብሎ ነው ያለፍሽው። አሜን ሃሌሉያ። ስለዚህ እግዚአብሔር ለጴጥሮስ መልአኩን ላከ። እነሱ አጥብቆ ይጸልዩ ነበር። ከዛ መልአኩ ገባ። ጴጥሮስን ጎድኑን ነክቶ ተነስ፣ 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 ነገ ሞት አለ እኮ። እንዴ ምን ማለት ነው እንዴ? ጠላት እኮ ተይዘሃል አለ። ታስረሃል እኮ። የምን መኝታ ነው አለ። ሰዓቱ መኝታ አይደለም። ተነስ፣ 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 ተነስ። ቅድም ነህምያ ተነስቼ አለ። አየህ፣ አይቼ ተነሳው አለ። ሃሌሉያ። ተነስ አሉ። ተነስ፣ ተነስ፣ ተነስ። ሰዓቱ መኝታ አይደለም። እዚህ ቦታ ያንተ ቦታ አይደለም። አጉል ቦታ ነው የተኛው አሉ። እስር ቤት ነው የተኛው አለ። መከራ ውስጥ ነው የተኛው አለ። ሞት ውስጥ ነው የተኛው አለ። በሽታ ውስጥ ነው የተኛው አለ። እርድ አለ አለ። ሰይፍ ተዘጋጅቷል። ምን ትተኛለህ? ተነስ አለው። ጎድኑን ነክቶ መልአኩ ጴጥሮስን አስነሳው ይላል። እና መጀመሪያ እንዳስነሳ ልብስን ልበስ አለው። ልብሱን አውልቆ ነበር የተኛው። ልብስን ልበስ አለው። ጫማን አውልቅ አለው። ተከተለኝ አለ። በእጁ የነበረው ሰንሰለት ከእጁ ወደቀ ይላል። ለዘመናት ከእናንተ ጋር ያለ መከራ በኢየሱስ አብሮ አይሻገርም። ማነው አሜን የሚለኝ? ይህን ላይ የምትከታተሉ ሰዎች ትንቢታዊ መልእክቱ ነው። አሜን በሎ። ሰንሰለት ከእጅ ይወድቃል። መከራ ከእጅ ይወድቃል። በሽታ ከህይወት ይወድቃል። አብሮ አይሻገርም። ያስጨነቀ ነገር አብሮ አይሻገርም። ጠላት ወገኖቼ ያሰረው ገመድ ያ ሰንሰለት ከጴጥሮስ ላይ ወደቀ ይላል ሰንሰለቱ። አሜን። ከዛስ ተከተለ አለ። አንደኛው በር አለፉ፣ ሁለተኛው በር አለፉ። ወገኖቼ ጴጥሮስ ቢሆን ማለፍ አይችልም። ነገር ግን በሩ እንደተዘጋ የእግዚአብሔር መልአክ ጴጥሮስን ከእስር ቤት አወጣ። በጌታ በኢየሱስ ስም ካለበት ቦታ ወጥተሽ ታገኛለሽ። አሜን። እኔ ይሄን መልእክት ለእኔም አሜን እላለሁ፣ ለቤተሰቦቼ፣ ለልጆቼ ወጥቼ አገኛለሁ። አሜን። አገራችን ትወጣለች፣ ምድሪቱ ትወጣለች፣ አሜሪካ ትወጣለች፣ ወገኖቼ ኤሮጵ ትወጣለች። በኢየሱስ በእግዚአብሔር ጸጋ፣ በእግዚአብሔር መለኮት፣ በእግዚአብሔር መንፈስ እግዚአብሔር የቀባውን ሰው ወገኖቼ ማንም ሊያቆም አይችልም። ለምን? እረኛ ነው ጴጥሮስ ወገኖቼ። እረኛው ሚታ መንጋው ይበትናል። ጴጥሮስ ሞተ ማለት ቤተ ክርስቲያን ሊበትን ነው። ሴጣን ወገኖቼ ዋና ዋናዎችን ነው። ዛሬም አውራ አውራ ለሆናቸው ሴጣን አይኑን ያጠመደው ሰዓት ይብላው ነው። አሉ የሚባሉ አገር የሚጠቅሙት ላይ ነው ሴጣን አይኑን የሚያነጣጥረው፣ አያገኝም። በክርስቶስ ስም ኤልሳ እንዳስመለጠ ወገኖቼ ነገስታትን እናስመለጣለን። የዓለማችን ነገስታት ወገኖቼ ማስመለጥ የኛ ስር ድርሻ ነው። ለመኳንንቶች ጸልዩ ይላል መጽሐፍ ቅዱስ። ስለዚህ እነዚህ ሰዎች ወገኖቼ ለጴጥሮስ ጸልየው፣ አጥብቆ ጸልየው፣ የእነሱ ጸሎት ማንን አመጣ? መልአኩን አመጣ። ጴጥሮስ ቅዠት እየመሰለው ከእስር ቤት ወጣ ይላል። በኋላ ራሱን ስመለከት እግዚአብሔር መልአኩን ልኮ ከእስር ቤት እንዳወጣ አስተዋለ ይላል። አሁን ወጥተህ ታገኛለህ። በዚህ በ2000 በኢየሱስ በዚህ በኮቪድ ውስጥ ያላችሁ፣ በዚህ በሽታ ውስጥ ያላችሁ ከዚህ ደዌ ትወጣላችሁ። አሜን። ታምሜያለሁ እኔ በሽታው አለ የምትሉ ሰዎች፣ እሞት ይሆን የምትሉ፣ ሌላም ደዌ ያላችሁ ሰዎች አይገላችሁም በሽታው። አሜን ካላችሁ ይሄንን ቪዲዮ share አድርጉ። አሜን። በጌታ በኢየሱስ ስም አሁን የያዘሽ በሽታ አይገልሽም። አሁን ካንተ ጋር የተጣበቀው ደዌ አይገልህም ወንድሜ። ለምን የተጠበቀ አይሆንም? ለምን ትንፋሽ ብቻ እየተጠበቅ፣ ሐኪም ቤት እየተጠበቅ ያለ መተንፈስ ያቃተ፣ አሁን እንኳን ነፍስ ግብ ውጭ ያላችሁ ሰዎች እኔ እናገራለሁ በኢየሱስ ስም የፈውሱን የያዘ መልአክ ልኮ ይልካል። እግዚአብሔር እንደዚህ አለ፣ ከአብርሃም ቤት መልአኩን እልካለሁ አለ። አብርሃም እንደዚህ አለ፣ እኔን ከሀገሬ ከዘመዴ ውጣ ያለኝ እግዚአብሔር መልአኩን በፊት ይልካል አለ። ሃሌሉያ። አያችሁ፣ መልአኩን ላከ፣ ርብቃን አዘጋጀ። ዛሬም በኢየሱስ ክርስቶስ ስም እግዚአብሔር በፊታችሁ ወጥቷል።
እግዚአብሔር ወደሚቀጥለው ዘመን በኢየሱስ በድል ለማሻገር ወገኖቼ፣ ምድሪቱን ለመጠበቅ እግዚአብሔር ትውልዱን ወገኖቼ፣ ይህ የሚመጣው ዘመን ምን አይነት ዘመን ነው ካላችሁ፣ የ revival ዘመን፣ የፈውስ ዘመን፣ የመብዛት ዘመን፣ የመጨመር ዓመት። ሰይጣን church ን ዘጋው፣ ቆለፍኩ፣ በቃ አከተመ ብሏል። ነገር ግን የእግዚአብሔር ክብር የሚታይበት ዘመን ነው ፊት ለፊት ያለው ዘመናችን። አሜን። ታይቶ የማይታወቅ የእግዚአብሔር ክብር የሚገለጽበት፣ አይተን ማናቃቸው የጸጋ አገልጋዮች የሚነሱበት፣ የፈውስ አገልግሎት የማይጠብቃቸው ልጆች። ትላንትና ወገኖቼ በፌዴራል ወይ ስንጸለይ አዳር ፕሮግራማችን ላይ እግዚአብሔር በአንድ ባሪያ በኩል እንዲህ ነበር፣ ኢትዮጵያ ዘመን መጣላት አለ። መልእክት ያመጣ ነበር። ኢትዮጵያን እግዚአብሔር ከፍ ያደርጋታል፣ ያበለጽጋታል አለ። አሁን በአገር ውስጥ ላሉ ስራ ላይኖር ይችላል። ወደፊት ግን በውጭ ያሉ ሰዎች ሁሉ ለስራ ኢትዮጵያ ይጎርፋሉ አለ። ለብዙ የሚሆን የስራ በር ይከፈታል አለ። ትተርፋል፣ ወደ አደጉ ወደ ሀያላን ነገር ትገባለች አለ። ይህንን ማን ሊያምን ይችላል? አዎ ልታምን ይገባል። በነቢያት እመኑ፣ በእግዚአብሔርም ቃል እመኑ ይላል ኢየሱስ ክርስቶስ። በእኔም እመኑ፣ በአባቴም እመኑ አለ። ማመን ነው ከአንቺ የምጠብቀው። ብታመኝ ወንድምሽ ይነሳል አላልኩም? ሃሌሉያ። ስለዚህ ነህምያ እንደዚህ አለ፣ አይቼ ተነሳሁ አለ። ምኑን አይቷል? ጠላት እያወከ ነው፣ እያስጨነቀ ነው፣ አይቻለሁ አለ። ላስተጓጉሉም አይችሉም። አሜን። ጠላት ወገኖቼ ልማቱን አያስተጓግልም። የጀመርሽውን አያስተጓግልም። ራእይሽን አያስጨነግፍም። በውስጥ ያለውን ራእይ እግዚአብሔር አሳይቶ ለመስራት ተነሳ፣ በፍጹም አይጨነግፍም። ሰይጣን ሊያጨነግፍ አይችልም። አሜን። ነህምያ ወገኖቼ የእግዚአብሔርን ቤት ስለመስራት የእግዚአብሔርን ቅጥር እኮ ነው የሚሰራው። መጽሐፍ እንደዚህ ይላል። በአንደኛ ሳሙኤል ምዕራፍ 2 ላይ ሄዳችሁ ስትመለከቱ ከእግዚአብሔር ጋር የሚጣሉ ይደቃሉ። አሜን። አንቺ ላይ አንተ ላይ የተነሳውን ሰራዊት ጌታ እግዚአብሔር ዘንድሮ ያደቃል። አሜን። ያደቃል፣ ያደቃል፣ ያደቃል። በእግዚአብሔር እጅ መውደቅ ምንኛ ወገኖቼ እንትን ነው። እንኳን ኃይለኛ ሰው እጅ የወደቀ ሰው ወገኖቼ አይተርፍም። ከእግዚአብሔር ጋር የሚጣሉ ምን ይሆናሉ? ይደቃሉ። በኢየሱስም ባንቺ ላይ የሚነሱ ይደቃሉ። አሜን። ይደቃሉ፣ ይደቃሉ። በአንተ ላይ የሚነሱ፣ በአንቺ ላይ የሚነሱ፣ ሃሌሉያ። በአንቺ ላይ በሚፈርድበት ምላስ ላይ ትፈርጃለች አለ እኮ መጽሐፍ። መጽሐፍ እንደዚህ ብሎ ይናገራል። እነሆ ምላሶቻቸው ገና ለመሳደብ ሲነሱ በውስጣቸው ይበሰብሳል ይላል። ዘካርያስ ላይ ሄዳችሁ አንብቡ፣ እኔ አይደለም። ስለዚህ ከእናንተ መካከል ፈሪ ልብ ያለው እንደዚህ ይበል፣ እግዚአብሔር በብድር በበቀላት ይመጣል ይላል። አሜን። ስለዚህ በኢየሱስ ክርስቶስም ይህ የምን ዘመን ነው? እግዚአብሔር ለአንቺ የሚዋጋበት ነው። ለዚህ ነው ነህምያም ተነስቶ እንደዚህ አለ፣ አይቼ ተነሳሁ አለ። ዳግም ላንብብ። ሃሌሉያ። ማንቶራ ቫጃላ ዲጋማሶ 14ኛውን እስኪ ቁጥር እንደገና እንዲህ እናንብበው። አይቼ ተነሳሁ፣ ታላላቆችና ሹማምንቶችንም የቀሩትንም ሕዝብ አትፍሯቸው አለ። አሜን። ይሄ ነው መሪ። ይሄ ነው ጎበዝ መሪ ወገኖች። ይሄ ነው ባለ ራዕይ መሪ። ይሄ ነው አገልጋይ መሪ። ይሄ ነው አይጨናገፍም አለ። በርቱ፣ ተነሱ፣ የጀመርነውን ስራ እንሰራለን። ምዕራፍ 3 ላይ ሄዳችሁ ስትመለከቱ ሁሉ የስራ ዘመን ነበር። ሃሌሉያ። ምን ብሎ ነው የተነሳው? የሰማይ አምላክ ያከናውናል፣ እኛም ተነስተን እንሰራለን አለ። እግዚአብሔር መከናወን ሰጠ። ምዕራፍ 3 ወገኖች መጣችሁ ስታነቡ ነህምያ ምዕራፍ 3 ላይ ሁሉም የራሱን በር አደሰ ይላል። የስራ ዘመን ነው። አያያያያያ በኢየሱስ ስም ይህ የሚቀጥለው ዘመን የስራ ዘመን፣ የፈረሰ ሁሉ እንደገና ተመልሶ የሚሰራበት፣ ፍርስራሽ ሁሉ ሳይቀር አያያያ ሁሉ ውበት የሚያገኝበት ለስራ የልማት ዓመት፣ የስራ ዓመት። አሜን። ለአገሬ ለኢትዮጵያ፣ ለአሜሪካ፣ ለዚች ለሚኖርባት ሀገር፣ ለአፍሪካ፣ ለኤሮጵ ወገኖቼ ሆይ አው ሁኔታው እንደዚህ ላያስበል ይችላል። አዎ በዚህ ውስጥ ግን መሪ የሚለው ወገኖቼ፣ ባለራዕይ መሪ የሚለው፣ አገልጋይ መሪ የሚለው ምንድን ነው? ሙሴ ቅድም እንደዚህ አለ። ጠላቶቹን እያየ፣ እየገሰገሱ የመጡትን እያየ፣ ሊወጉ የመጡትን እያየ፣ ሊመልሱ የመጡትን እያየ፣ አያችሁ፣ ነፍሳቸው እንኳን አይቀርም ከነዚህ ሰራዊት እጅ ወገኖቼ፣ ማንም ያመልጠልም። እነሱን እያየ መሪው የሆነው ይሄ እግዚአብሔር ያስነሳው ሙሴ፣ ከውሃ ዳር የተነሳው ሙሴ፣ ሃሌሉያ። ይህ ከዛ ከውሃ ዳር ተነስቶ አምስት መጽሐፍ የጻፈው ሙሴ፣ አያያያያ አየህ፣ ተጥሎ የነበረ ሰው ነው። አየህ፣ ሰይጣን አይኑን የጣለው ለምንድን ነው? ገና ለሕዝብ መሪ እንደሚሆን ስለሚያውቅ በልጅነቱ ሊገል ነበር። አቤት ፈተናው ብዛት! አንተ እግዚአብሔር ካንተ ጋር ካለ ማንም አይችልም። እባክህ ኢየሱስ ክርስቶስ ትላንትናም ጌታ ነው። እግዚአብሔር ካንቺ ጋር ይሁን እንጂ በኢየሱስ ማንም አይችልሽም። ስለዚህ ይሄ አምስት መጽሐፍ የሚጽፈው ሙሴ እኮ ከውሃ ዳር የተነሳ ሰው ነው።
ይሄ መሪ የሆነ ሰው 600,000 እግረኛ ወገኖች፣ የሴቶቹ ወንዶቹ ሳይቆጥሩ ወደ 3 ሚሊዮን ተኩል የሚሆኑትን ህዝቦችን እኮ ያወጣ ሰው፣ ትላንት ከውሃ ዳር ተጥሎ የተገኘ ወገኖቼ፣ በጉድፈቻ በዛች በፈርዖን ቤት ገብቶ በፈርዖን ልጅ ልጅ እጅ ያደገ ሰው እኮ ነው። ሃሌሉያ። እግዚአብሔር ወገኖቼ ደካማን እሱ ኃያል ስለሆነ በደካማ መስራት ልማዱ ነው። አሜን። ትምህርት ኖረ አልተማርክ ተማርክ፣ እግዚአብሔር አምላክ መስራት አያግድም። አሜን አሜን። ኃይሉ ከሱ፣ ብቃታችን ከሱ ነው ይላል። ስለዚህ ነህምያ አይቼ የተነሳው ያለበት ምክንያት አለ። ትላንት ፎክሯል። አያችሁ፣ የሰማይ አምላክ መከናወን ይሰጣል ብሏል። ስለዚህ ከዛ በኋላ ነው ጠላቶች የበዙት። አደራጅቶ ነው አሁን ሊዋጉ የመጡት። አደራጅቶ ነው አቅም ለማሳጣት የመጡት። አያችሁ፣ ጉልበት ለማሳጣት ተደራጅቶ ጦር ይዞ ነው የመጡት። ስለዚህ ነህምያ እንደዚህ አለ። በቅጥሩ ስራ ላይ ህዝቡን እንደዚህ አላቸው፣ አይቼ ተነሳሁ፣ ታላላቆችና ሹማምንቶችንም የቀሩትንም ህዝብ አትፍሩ አላቸው። አትፍሩ አላቸው። አንደኛ። ከዛ እንደዚህ አለ፣ ታላቁና የተፈራውን ጌታን አስቡ። አሁን ማሰብ ያለብን ይሄ ነው። ማና ታላቁና የተፈራውን ጌታን አስቡ። ለሱ የሚሳነው የለም፣ ለሱ የሚያቅተው የለም። የምንሰራው የእሱ ነው። እኛ የራሳችን ቅጥር አይደለም፣ የራሳችን ቤት አይደለም የምንሰራው፣ የምንሰራው የእሱ ነው። እሱ አሳልፎ በጠላት እጅ አይሰጥም። ታላቁን ጌታ አስቡ። እነ ሰንበሌጥን አታስቡ፣ እነ ጦቢያን አታስቡ፣ ስድባችሁን አታስቡ፣ ንቀታችሁን አታስቡ። ታላቁን የተፈራውን እግዚአብሔር ምን አስቡ። ክብር ለእግዚአብሔር፣ እሱን አስበዋል። ስለዚህ ቀጥሎ እንደዚህ ያለ ሶስተኛ፣ ስለ ወንድሞቻችሁ፣ ስለ ወንድሞቻችሁ፣ ስለ ወንድሞቻችሁ ሶስተኛ፣ አራተኛ ስለ ወንዶች፣ አምስተኛ ስለ ሴቶች ልጆቻችሁ፣ ስድስተኛ ስለ ሚስቶቻችሁ፣ ሰባተኛ ስለ ቤቶቻችሁ ተዋጉ አላቸው። ተዋጉ። እዚህ ሰባት ነገር ወሳኝ ናቸው። ተዋጉ እና ካልተዋጋችሁ ልትዘረፉ ነው፣ ልትሸነፉ ነው። ዝም አትበሉ፣ ተዋጉ አለ። ታጠቁ አላቸው። ወሳኝ ነገር ነው። ተዋጉ አለ ኃያላን። ዝም አትበሉ፣ እጅ አንሰጥም። አይናቸው እያየ ይሰራል አለ። ለምን መሰላችሁ? ምዕራፍ 4 ቁጥር 1 መታችሁ ስትመለከቱ እንደዚህ ይላል። ሰንበለጥም ቅጥሩ እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ ይላል። ምን ስራው እየተከናወነ ሲሄድ አይገርማችሁም? አያችሁ፣ ሰይጣን መቼ መሰለ? እያማርሽ ስትሄጂ፣ እየጠነከርክ ስትሄድ፣ እየሰራ ስትሄድ፣ እየቀጠልክ ስትሄድ፣ የሰራው ስራ ሲከናወንልህ፣ መከናወን በእጅ ሲሆን ይበሳጫል። ልክ ተምሬ ስጨርስ ስራ ስትይዝ ይበሳጫል። ሌላው ዲግሪ ሲጨምር ይበሳጫል። እንደገና bachelor degree ይበሳጫል። እሱ ያስመተተው እንዳጨምሩ ነው። አየህ፣ ሌላ ቤት ሲሰራ ይበሳጫል። አየህ፣ አይገርምም? ቀለሙ እንኳን የቤት ቀለም ወገኖቼ አረንጓዴ የነበረው ነጭ ቀለሙ እንኳን ስታስቀይሩ የሚበሳጭ መንፈስ አለ። ይበሳጭ። ሰይጣን መቼ መሰላችሁ ብስጭት የሚያቆመው? ራቆታችንን ጎዳና ላይ ወጥተን ስንሄድ ደስ ነው ምለው። በኢየሱስ ስም ራቆታችን አንሆን። አሜን። Jesus is Lord። አሜን አሜን። ኢየሱስ ጌታ ነው። ሃሌሉያ። አየ፣ ምን አበሳጨ? ተበሳጩ ይላል። መጀመሪያ አይሰሩም ብሎ ናቁን ይላል። ምን ልታደርጉ ነው ብሎ ናቁ ይላል። አሁን ደግሞ ቅጥሩ ስለተሰራ አይገርማችሁም? እንደሰራን ሰሙ ይላል። በጌታ በኢየሱስም መልካም ነገር ሲሆን ይሰማሉ። የምትከታተሉኝ ሰዎች በደንብ ስሙኝ። የሆነ ነገር ሆነ ሲባል ይሰማሉ። መልካም ነገር አየህ። ኑኃሚ ወገኖቼ ህዝቡን እግዚአብሔር እንደ ጎበኘ ሰማች አሉ። ያድናል ኢየሱስ። አገሩን ጥላ ሄዳ ነበረ በረሃብ ምክንያት። እግዚአብሔር ይሁዳን ጎበኘ፣ እስራኤልን ጎበኘ፣ እንጀራም ሰጠ። እግዚአብሔር ህዝቡን ጎበኘ ሲባል ሰማች። ከዛ ከሞዓብ ሀገር ለመመለስ ከምራቶቹ ጋር ተነሳች ይላል። ያድናል ኢየሱስ። አንቺ ጉብኝት ሆንልሻል። አሜን። ሰይጣን ተጎበኘች፣ ተፈወሰች። ካላገባች አገባች እኮ እና ታአጨች እኮ እና ወለደች እኮ እና ኧረ ቤት ገዛች እና ኧረ company ከፈተች እና እያለ በቃ ድርቆ ይቀላል። ማራዲያ ስለ ምድራዊ ነገር ትተነብያለህ በደንብ ነው አንተ። ታዲያ ምድር ላይ ሳትበላ ነው እንደ መንግስት ሰማያት የምትገባው? የእግዚአብሔርን መንግስት ወንጌል በምን ትሰራለህ? ሰይጣን እኮ ወገኖቼ ድንቡሎ እንድታገኙ አይፈልግም። ኢዮብ ጋር መጥቶ ያለውን አልሰማችሁም? አጠረለት አለ እኮ። በአሁኑ ባሪያዬን ኢዮብን ተመለከትክ አለው እግዚአብሔር። ምን አንተ ለእሱ አጥር ሆንክለት እንዴት አገኛለሁ አለ። አጠርከላት። በጌታ በኢየሱስም ለአንድ ሰው እግዚአብሔር አምላክ አጥር ይሆንለታል። ለቤተሰቡ፣ ለልጆቹ፣ ለስራው፣ ለህይወት በኢየሱስ ስም እግዚአብሔር አጥር ይሆናል። እግዚአብሔር አጥር ከሆነ ደግሞ ማን ያልፋል? መጽሐፍ ቅዱሳችን ስናገር ዘካርያስ ምዕራፍ 2 ላይ ኢየሩሳሌም የሚለካ መልአክ መጥቶ ነበር ይላል። ከዛ አንድ መልአክ እንደዚህ አለው፣ ሂድና ለዚህ ጎልማሳ እንደዚህ በለው፣ ኢየሩሳሌም አትለካም፣ ከሕዝቧና ከእንስሳቷ ብዛት አትለካም፣ አትቆጠርም፣ ቅጥር አይሰርባትም። እግዚአብሔር ራሱ በዙሪያ የእሳት ቅጥር ሆናል። እኔ በዚህ በአዲሱ ዓመት እናገራለሁ። ራሱ እግዚአብሔር ላንቺ የእሳት ቅጥር ይሆናል። እስኪ የምታምኑ ሰዎች ወገኖቼ ላይ ብላ የምትከታተሉ እግዚአብሔር ለእኔና ለቤቴ፣ ለትዳሬ፣ ለሀገሬ፣ ለሕዝቤ በኢየሱስ ስም ለቤተሰቦቼ እሳት ቅጥር ይሆናል በሉ። አሜን። የእሳት ቅጥር ሰይጣን ማለፍ አይችልም። እሱ ወገኖቼ እሳቱን አልፎ መምጣት አይችልም። ለዚህ ነው መጽሐፍ ቅዱሳችን እግዚአብሔር እንደሚባላ እሳት በፊት ይሄዳል ይላል። ሃሌሉያ። ስለዚህ ነህምያ ምን አለ? የተፈራውንና ታላቁን ጌታ እግዚአብሔርን አስበዋል እና ጠላትን አታስብ በፍጹም ወገኖቼ። ባለራዕይ መሪዎችን አይዝም። ለቤትሽ ባለራዕይ መሪ ሁኝ፣ ለትዳርሽ ባለራዕይ መሪ ሁኝ፣ ለመስሪያ ቤታችሁ ባለራዕይ ሁኑ። አዲስ አምጪ ሁኑ። አዲስ ፕሮጀክቶችን ነዳፊዎች ሁኑ። ለቸርቻችሁ አዲስ ራዕይ አመንጭ ሁኑ። ወጥታችሁ ወንጌል የምትመሰክሩ፣ እንደዚህ ወጥተን ወንጌል ፓስተር ብንመሰክርስ፣ group አቋቁማችሁ ወንጌል መስካሪዎች፣ እንደዚህ አይነት ገንዘብ ብናጠርቅምስ፣ እንዲህ አይነት church ብንገዛስ፣ እንዲህ አይነት ግንባታ ብናካሄድስ፣ እንዲህ አይነት ሆስፒታል ብናስገነባት፣ እንዲህ አይነት አስፋልት ብናሰራት፣ እንዲህ አይነት ሆስፒታል፣ እንደዚህ አይነት ወገኖች፣ እንዲህ አይነት ትምህርት ቤቶች ብንገነባስ፣ እንዲህ አይነት በገጠሩ ላይ ውሃ ልማቶች እንዲህ ብናደርገው፣ እንደዚህ አይነት እቅድ ውስጥ ግቡ ወገኖች። ሃሌሉያ። ስለዚህ ራእዩን ነው ያቀደው። እሰራለሁ አለ። አየህ፣ እሰራለሁ ብሎ ተነሳ። እሰራለሁ ብሎ የተነሳውን ሰው ማንም አይችልም። ማራዳጋጆ የሰማይ አምላክ ምን ያደርገዋል? ያከናውናል። እኛ ተነስተን እንሰራለን። ጀምሮ አንቺ ስራው። ስለዚህ እንደተሰራ ሰሙ። ከዛስ ተበሳጩ ይላል። ከዛ ደግሞ ቆይቶ ሳንቃ እንዳቆምን ሰሙ ይላል። እያማረ ከቀን ወደ ቀን ተቃውሞ። ወገኖቼ ተቃውሞ አያስቆምሽም። በመስሪያ ቤት ተቃውሞ አለ፣ በትዳራችሁ ተቃውሞ አለ፣ በሀገር ቤት ተቃውሞ። ወገኖቼ ተቃውሞ ኢየሱስንም ገጥሟል። ጸሐፍትና ፈሪሳውያን ኢየሱስ ክርስቶስ በሚያገለግልበት ጉባኤ ዶሳቸውን፣ አሮጌ ዶሳቸውን እያዙ ይገኙ ነበር። ልክ ቁጭ ብሎ ኢየሱስ ክርስቶስ በሰንበት ቀን የሚፈውሰውን ይጠባብቃሉ። ኢየሱስ ደግሞ ሆን ብሎ ሰንበት ላይ ነበር የሚፈውሰው። የኔ ጀግና፣ ሃሌሉያ። አንተ ለሰው ግራ በተጋባበት ዘመን ላይ ለአንተ ግራ አይገባም። በሩ ዝግ ነው በተባለበት ለአንተ በሩ አይዘጋም፣ ለአንቺ በሩ አይዘጋም። አሜን። ባለ ራእይ ፊት በር ሁሉ ዝግ አይደለም ወገኖች። አላያችሁም? ማርቆስ ምዕራፍ 2 ላይ ያንን ያመጡትን ሽባ ተሸክሞ ሲመጡ ውጩም ውስጡም በሰው ተሞልቶ ነበር እና መግቢያ ቦታ ሲያጡ እንደዚህ አደረጉት። የቤቱን ጣራ ነደሉና ሰውየውን ከነ አልጋው ኢየሱስ ፊት ወረወሩ። ከሞትክም እዛ ሙት፣ አቦ ግባ አሉት። ከዛ ኢየሱስ ክርስቶስ እምነታችሁን አይቶ እንደዚህ አለ፣ አንተ ሰው ኃጢአት ተሰረያል። አየህ፣ ጉባኤው የተጀመረው ከሱ ነው። አያያያይ አንተ ጠላትን ፈርተህ አትቀመጥ እባክህ። ጀምር፣ ተነስ፣ ተነስና ጀምር። ምንድነው ያቆማችሁ? ጀምራችሁ ያቆማችሁ ታላችሁ። ቀጥል። ትምህርት ነው፣ ቀጥል። ምናልባት የሆነ ነገር ላይ ቆማችሁን ተነሱ፣ ቀጥሉ፣ ጀምሩ። የስራ ዘመን ነው። ይህ ለእግዚአብሔር የስራ ዘመን ነው ይላል መጽሐፍ ቅዱሳችን በዘማሬ መዝሙር ዳዊት ላይ፣ ዘማሩ ዳዊት ይህ ለእግዚአብሔር የስራ ጊዜ ነው። ኢሳይያስ ላይ ደግሞ ሄዳችሁ ስትመለከቱ እሰራለሁ የሚከለክለኝ ማን ነው? አያ ክረምት አይዝም እግዚአብሔር፣ ወጀብ አይዝም፣ ኮሮና አይዝም፣ በሽታ አይዝም። አሁን እግዚአብሔር ወገኖቼ የማይሰራበት ዘመን ይመስል አይደለም። በጣም በዚህ ዘመን ትልቅ ስራ እየተሰራ ነው። የወንጌል ስራ ብዙ ሰዎች ወደ እግዚአብሔር መንግስት እየተመለሱ ነው። ታውታላችሁ። ቤተክርስቲያን ሲከፈት ግልብጥ ምጠው management ለማድረግ እግዚአብሔር አቅም ይስጣችሁ። ቤተክርስቲያን መሪዎች እግዚአብሔር በስራ ላይ ነው። መቼም ቢሆን ወገኖቼ እግዚአብሔር እጅ ሰጥቶ አቅም አባቴ ይሰራል እኔም እሰራለሁ አለ። ሃሌሉያ። እግዚአብሔር ስራ የፈታበት ዘመን የለም። ስለዚህ ስራ ሊያስተጓጉሉ ነበር እነዚህ የመጡት ወገኖቼ። ንቀት ቃል የሚናገሩትን አትስሙ። ዝም ብለህ ስራን ስራ። እኔ አንድ ጊዜ ወንጌል እየመሰከርኩ አንተ ዶማ ጭንቅላት ብላ አንዷ ሰደበች። Wow እግዚአብሔር ይባርክሽ፣ ዶማ እኮ በጣም መሬት ይቆፍራል አልኩት። ሌላኛው ጊዜ ደግሞ አንዱ ድንጋይ ጭንቅላት አለ። ዎ ደስ ይላል፣ ድንጋይ እኮ አይፈለከትም ብዬ ስራዬን ቀጠልኩ። አንድ ጊዜ ደግሞ ሌላኛው ወገኖች በትልቅ ድንጋይ ማንትን ወገቤን መታኝ። ሮጬ ከእጁ አመለጥኩ እና ሮጬ የርኩት ኃይለኛ ወረወረ፣ ወገቤን መታ። ለወንድ አንድ ወር ነው ወንጌል እየመሰከርኩ ወገቤ የታመምኩት። እኔ በንጋታውም የወንጌል ምስክርነትን ቀጠልኩ። Brother፣ ያ የወረወረው ድንጋዩ የሚገል ነበር፣ ግን እኔ ጋር ስደርስ ኃይል ያሳጠው። ወገኖቼ ተቃውሞ ፈርታችሁ ወንጌልን መመስከር አታቆሙ።
በጥፊ ስለተመታችሁ አታቆሙ። ጳውሎስን ወገኖች ተቃውሞ መቼ አቆመ? ኢየሱስን ተቃውሞ መቼ አቆመ? ቅድም ነግራችኋለሁ እኮ። ጸሐፍትና ፈሪሳን ሆን ብሎ አሮጌ ዶሳቸውን ይዞ የሚመጡት ኢየሱስ የሚፈውስበት የሚያድንበት ቦታ ይመጣሉ። ይመጡና ይጠባብቃሉ። በሰንበት መልካም ማድረግ ወይስ ክፉ ማድረግ ተፈቅዷል ይላቸዋል ኢየሱስ። ከዛ እነሱ እንደ ልጅ ዝም ይላሉ። ከዛ አንድ ሆድ ያበጠ ሰው ይጠራና ና ይልና ይፈውሳል። ወይ እጁ የሰለለችን ሰው ይጠራና ሆን ብሎ ሰንበት ላይ ኃጢአት ተሰረየች በሚሉበት ጊዜ ከአንዱ ከእግዚአብሔር በቀር ኃጢአት የሚያስተሰርይ ማን ነው አሉ። ይሄ ደግሞ ወገኖቼ ሰው የሆነው አምላክ ነው ክርስቶስ። ስልጣን በእጁ የተሰጠ ነው። አንተ ትላንትና ተወልደህ እኛን አታስተምር የሚሉ ነበር። ስለዚህ ኢየሱስን ተቃውሞ አላስቀረም። ወገኖቼ ተቃውሞ አትፍሩ። ተቃውሞ እያለን ድል እያደረገን ድል እያደረገን እያሸነፈን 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 የያዝነውን ስራ ጨርሰን የወንጌልን ስራ ጨርሰን ወደ ልዑል እግዚአብሔር እንሄዳለን። ክብር ለእግዚአብሔር። ማራናታ። ስለዚህ እንደ ነህምያ እነግራችኋለሁ፣ ተነሱ። አይቼ ተነሳሁ አለ። ምንድን ነው ያያችሁ? ምንድን ነው ስለ ወደፊት ዘመናችሁ ያየሽው? ምን ታየ? ወገኖቼ ብዙ ሰዎች በአዲስ ዓመት ላይ እቅድ ያቅዳሉ። የሚያጨሱ ከሆነ ሲጃራ ማጨስ አቆማለሁ ይላሉ። ወይም ደግሞ የሆነ እቅድ ያወጣሉ። በአዲስ ዓመት እንደዚህ ያደርጋሉ ይላሉ። ወገኖች አቅዱ። እግዚአብሔር ራሱ በእቅድ የሚሰራ አምላክ ነው። ክብር ለእግዚአብሔር ይሁን። እኛም ተነስተን እንሰራለን አለ። ስራው ወገኖቼ ቀጠለ። ተቃውሞ አላስቆምም። ጦርነቱ አላቆምም። አይናቸው እያየ ቅጥሩን ነህምያ ሰርቶ ጨረሰ፣ አስረከበ ይላል። ምን ይሆነው? ክብር ለእግዚአብሔር ይሁን። ተቃውሞ አያቆምም ልልክ ነው። ክብር ለእግዚአብሔር ይሁን። ተቃውሞ አያቆምም። ስለዚህ አይናቸው እያየ ኢየሱስ የአብ የሰጠውን ስራ ተልእኮ ሰርቶ ሄደ። ወገኖቼ የግብፅ ንጉሥ እያየ ነው ከእጁ ህዝቡን ሙሴ ይዞ የወጣው። በምድሪቱ ላይ ያሉ ተቃዋሚዎች እያሉ ነው እግዚአብሔር አምላክ ምድሪቱ ላይ የተቀመጡትን ሰባቱን ነገስታት ነቅሎ ለአብርሃም ዘር ያወረሰው። ስለዚህ ተቃውሞ አያቆምንም ልላችሁ ፈልጌ ነው። ስለዚህ ነህምያ አይቼ ተነሳሁ አለ። መጨረሻ ላይ አጠቃል ነው። ምንድን ነው አንተ የምታይ? ኤርሚያስን እግዚአብሔር መጥቶ እንደዚህ አለው፣ አንቺ ምን ይታይሻል? ስለ ቤታችሁ፣ ስለ ቤተ ክርስቲያን፣ ስለ ሀገራችን፣ ስለ ምድራችን ምን ይታያል? ምን አየሽ? ክብር ለእግዚአብሔር ይሁን። ስለዚህ ነህምያ አይቼ ተነሳሁ አለ። እግዚአብሔር ኤርሚያስን ምን ታያለህ አለው። ሁለት ጊዜ ነው የጠየቀው። የለውዝ በትር አያለሁ አለ። በቃሌ መልካም አይተሃል፣ በቃሌ አድርግ ዘንድ እተጋለሁ አለ እግዚአብሔር። ያየውን ነው እግዚአብሔር የሚያጸናልህ። ሰው ወገኖቼ የሚጓዘው ያየውን እይታው ልክ ነው። ንስር ወገኖቼ በአንድ ጊዜ የምታየው ከዚህ ወደ 8 ኪሎ ሜትር ማየት የሚችልበት አቅም አላት። እይታዋ ማለት ነው። ንስር አይኗ በጣም ከሩቅ ታያለች። ስለዚህ ለልጆቿ ያየችውን ነው ሄዳ አድና የምታመጣው እንጂ በፍጹም ተሸነፍኩ ብላ ያየችውን ሄዳ ባህር ጥልቀት ውስጥ እንኳን አሳ ቢኖር ያንን ሄዳ ያየችውን ነው ይዛ የምትወጣው። አንበሳም ያየውን ነው የሚያድነው። ስለዚህ ያየን ልክ ነው የምትሄደው። እይታ ልክ ነው የሚሄደው። እይታ ያለን ትውልድ ማንም አያስቆምም። ክብር ለእግዚአብሔር ይሁን። አሜን። አይቼ ተነሳው። እዩና ተነሱ። ጠላት አለ። አዎ። ተቃዋሚ አለ። አዎ አለ። ስለዚህ ነህምያ ምን አለ? በል ታጠቁ አለ። በአንድ እጃችሁ መሳሪያ ያዙ፣ በአንድ እጃችሁ ስሩ አለ። ስንፍና አይፈቀድም አለ። ክርስቲያን ወገኖች ሰራተኛ ነው። አሜን። ክብር ለእግዚአብሔር ይሁን። የማይሰራ አይብላ ይላል። ተነስ አለ እግዚአብሔር። አሜን አሜን። ወገኖቼ ጉልት ላይ ወገኖቼ በቆሎም ቢሆን ተነስና ቸርችሪ። እግዚአብሔር ያችን ትንሿን ያበዛል። ፈስታል ነው ተነስተሽ አዙሪ። ሱቅ በደረት ነው ጀምር። ሊስትሮ ነው ጀምር። አሉ ጎበዞች ወገኖቼ። የጥቂቱን ቀን የናቀ ማን ይላል? የግድ ወገኖቼ ትልቅ መና እስኪወጣ አለበት። ያችን ነገር ነው ጥቂቷን ነገር ነው የሚያበዛው። አስቴ ማን ነው ሩትን አላያችሁም? ከቃርሚያ ነው የጀመረችው። ከቃርሚያ የጀመረችው እየጨመረ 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 ሄደ። ስለዚህ እየጨመረ ከዛ ልክ እሱ በነዶ በትንሽ በቃርሚያ ነበረ፣ ነዶ ተወላት ይላል። በመጀመሪያ ቀን ነው የተሳካላት። በጌታ ስም የዓመቱ በመጀመሪያው ቀን ከመስከረም ወር ከዚህ ከጳጉሜ ቀን ጀምሮ ከስኬት ጋር ትገናኛለህ። እኔ በኢየሱስ በዚህ ያለሁበት አገር አሜሪካ ቢሆንም በኢትዮጵያ አቆጣጠር ነው በራስ ላይ አውጃለሁ። በመጀመሪያው ቀን ከመልካም ነገር ጋር እንገናኛለን። አሜን። መጀመሪያ ነው ወገኖች፣ አስቴር እንደ መጣች ነው ሞገስ እግዚአብሔር ከሰጠኝ ወጥቼ ልቃር ማለችው። በመጀመሪያ እንዳወጣችው እንዳጋጣሚ በቦዔዝ እርሻ ውስጥ ራሷን አገኘች ይላል። ስለዚህ ደግሞ ለኑኃሚን የሚዘመር ሰው ነበር። የአቤሜሌክ ዘመድ ነበር እና መጥታ ነገረችው። Amazing ቀን ነው አለች። በኢየሱስ በመጀመሪያው ቀን ሄዳ ለብቴ አይደለም በኢየሱስም አሃ የልፋት ዘመን አይሆን፣ የጥረት ዘመን አይሆን፣ ወገኖቼ የጭንቅ ዘመን አይሆን፣ አይሆንም በኢየሱስም አሜን።
አምናለሁ፣ አምናለሁ፣ ሰዓት እንደሄደ አምናለሁ። በሶስትም በአራትም በአምስትም የተከፈላችሁ ወገኖች ይህን ቃል ስሙ፣ share አድርጉ። ያድናል ኢየሱስ። ሰው 4 ሰዓት፣ 5 ሰዓት፣ 6 ሰዓት ወገኖች ብዙ ነገር ያያል። ግን እግዚአብሔር በውስጤ ላይ ስለሚያፈስ ነው ይሄን መልእክት። ሰሞኑን ላይ ቢገባሉ ብዬ መንፈስ ቅዱስ ስለተወኝ፣ አትግባ ስላለኝ አቆምኩት። ምን ለመናገር አቅም ስላጣው፣ አቅም ሳይኖረኝ አልገባም። ምክንያቱም ይሄ የእግዚአብሔር ሚዲያ ስለሆነ መናገር አምሮኝ አይደለም፣ መለኮት ወደ ውስጤ ስለሚያፈስ ቃል ነው እየተናገርኩ ያለው። ስለዚህ ሩትን ስትመለከቱ ወገኖቼ ሆይ የተነሳችው ከቃርሚያ ነው። ስለዚህ በመጀመሪያ ስትሄድ እግዚአብሔር ሞገስ ስጠኝ ብላ ጀመረ ያለችው እና እግዚአብሔር ሞገስ ሰጣት። ቦዔዝ አያት፣ ይቺ ቆንጆ የማነች አለ እና ይቺ ቆንጆ አለ። እሷ ዝም ብላለች ወገኖቼ፣ እሷ ዝም ብላለች። ስለ እሷ የሚያወራው ሌላ አጫጁ ነበር። አጫጆች ላይ አለቃ የነበረ ሰው ይቺ ቆንጆ እኛ ጠዋት ገና ለአጨዳ እየመጣን እሷ ቃርሚያ እየቀረመች ነበረ። ከዛም በኋላ ቃርም ብዬ ፈቀድኩላት አለ እና እሱም አይቶ እንደዚህ አለ። እሱም 3 ሰዓት ላይ መጥቶ ሰላም ለእናንተ ይሁን አለ። ቦዔዝም ይቺ ቆንጆ የማነች? ይቺ ቆንጆ ከሞዓብ ሀገር የመጣች ኑኃሚን ተከትላ የመጣች ናች አለ። ኦ የእንትና ሚስት ነች። ኦ በቃ ከዛሬ ጀምሮ ወደ ሌላ ቦታ እርሻው እስኪያልቅ ድረስ እንዳትሄጂ፣ እንዳትላወጪ፣ እርሻው እስኪያልቅ ድረስ እዚሁ ቃርሚ፣ ነዶ ተውላት፣ እናንተ አታስቸግሯት አለ። በምሳ ሰዓት ላይ ሆምጣጤ ተጠገሽና ከጎበዞቹ ተጠግተሽ ብዪ፣ ይህ አጭዳ እስኪያልቅ ድረስ ወደ ሌላ አትሄጂ። በመጀመሪያው ቀን ትልቅ በጀት እግዚአብሔር መደበላት። ይሄ በጀት ቀጠለ። እናንተ ምዕራፍ 3 ስትመጡ እንደዚህ አለችው ኑኃሚን፣ ይሄ እኮ ሊቤዠን ከሚችሉ ሰዎች መካከል ዘመዳችን ነው እኮ፣ አንቺን ሊያገባ የሚችል ሰው ነው። ሲመለከተው ሰውየው ትዳር እንደሌለ አይቻለሁና ያገባሻል ብላ አቅጣጫ ጠቆመች። ሃሌሉያ። ልጄ ሆይ ረፍት አልፈለግሽም፣ ታጥቢ ተቀቢ አለቻት። በጌታ በኢየሱስም እስከ ዛሬ አላረፍኩም የምትሉ እህቶችና ወንድሞች አላችሁ። ይህ የረፍት ዘመናችሁ ነው። አሜን። ለኢትዮጵያ የረፍት ዓመቷ ነው። አሃ አሜን። ከዚህም ከዚህም ከአራትም አቅጣጫ በብዙ የተናወጠች ለአገሬ ለኢትዮጵያ የረፍት ዓመት ነው። አሜን። እኔ መንፈሳዊ ሰው ነኝ ወገኖቼ፣ ከማንም ጋር ቅልቅል የለኝም። በጌታ በኢየሱስ ስም እግዚአብሔር ይለውናል። ለአሜሪካ የረፍት ዓመት፣ ለዓለም የረፍት ዓመት። እረፍት አትፈልግም አለ። ሰው እረፍት ይፈልጋል። አዎ እፈልጋለሁ አለች። በይዋ ተነሻ አለችው። በቃርሚያ ፊትሽ ከስሏል፣ እጅግ በጣም ጎስቁለሻል እና በይ ተነሽ፣ ታጥቢ፣ ተቀቢ እና ብዪ፣ ዘመኑ ያንቺ ነው አለች። እና ቀጥ ብለሽ ሄደሽ ይህንን ኑኃሚ እንዲህ አለችው፣ ሂድና ቦዔዝን ዋርሳ ሁነኝ በይው ያገባሻል አለችው። እሷ በጠቆመችው መሰረት ወገኖቼ መጨረሻ የእርሻውን ባለቤት ዋናውን የጠቀለለችው ማነች? ሩት ነች። በጌታ በኢየሱስ ክርስቶስ ስም ስልጣን ከትንሽ ተነስተሽ እግዚአብሔር አምላክ እያገነነ እያገነነ እያከበረ ይመጣል። አሜን። ትንሽ ነገር ነው የምትሉ ነገር እግዚአብሔር ትልቁን ነገር ይሰጣል። ግን ትንሹ ነገር አትናቁ። ክብር ለእግዚአብሔር ይሁን። ይህ የሚሆንበት ዘመን ነው። ይህ እንደዚህ የሚሆንበት ዘመን ነው። ስለዚህ ዘመኑ ወገኖቼ የምኞት ሳይሆን ለራስም ለእናንተም ለቤተ ክርስቲያንም፣ እዚህ ላለችው ለመርሲ ቤተ ክርስቲያን፣ እዛ ላለችው ለሕያው መቅደስ ቤተ ክርስቲያን በጌታ ስም አውጃለሁ። በጌታ በኢየሱስ በሞላው ላሉ ለአብያተ ክርስቲያናት አውጃለሁ። ለአብያተ ክርስቲያናት ይህ የመከር ዘመን፣ የድል ዘመን፣ የብልጽግና ዘመን፣ የስኬት ዘመን፣ የመነሳት ዘመን፣ የፈውስ ዘመን፣ አብያተ ክርስቲያናትና አብያተ ክርስቲያን አንድ ላይ በህብረት የእግዚአብሔርን ስራ የሚሰሩበት፣ አንድ ላይ የሚተምሙበት ወገኖቼ ሃሌሉያ ዘመን ይሆናል። በጌታ በኢየሱስ ለኦርቶዶክስ ቤተ ክርስቲያን መልካም ዘመን ይሆናል። ለሙስሊሙ ህብረተሰብ መልካም ይሆናል። ለካቶሊኩ መልካም ይሆናል። አሜን። በጌታ በኢየሱስም ለልዩ ልዩ ቤተ እምነቶች መልካም ይሆናል። ለሰው ዘር ሁሉ መልካም ይሆናል። አሜን። መልካም ይሆናል። አሜን። መልካም ይሆናል። ለጻድቁ መልካም ይሁን በሉት ይላል። ስለዚህ አይቼ ተነሳሁ አለ። ታላቁና የተፈራውን እግዚአብሔርን አስቡ፣ ጠላትን አታስቡ። ክብር ለእግዚአብሔር ይሁን። ለወደደን ከኃጢአታችን በደሙ ላጠበን ለሱ ለጌቶች ጌታ ለኢየሱስ ክብር ይሁን። እግዚአብሔር ስም የተባረከ ይሁን። ተነሱ። መልካም ዘመን መጥቶላችኋል። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር የተባረከ ይሁን። እናመስግንና እንወጣለን። ሁሉን የሚችል እግዚአብሔር ሆይ ስምህ ብሩክ ይሁን። ክብር በሰማይ በምድር ላንተ ይሁን። እናመሰግናለን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
የምስጋና ነዶ እወዛወዛለሁ፣ እንደ ሰቦ አንበሳ በፊት ዘላለሁ። ክብር ይገባዋል ሃሌሉያ ላለው ነፍስ ታመስግን እሰግድልሃለሁ። የምስጋና ነዶ እወዘውዛለሁ፣ እንደ ሰቦ አንበሳ በፊት ዘላለሁ። ክብር ይገባሃል ሃሌሉያ ላለው ነፍሴ ታመስግን እሰግድልሃለሁ። የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁኝ፣ አልሸነፍም፣ ለጠላት እጄን አልሰጥም። የኢየሱስ ወታደር ነኝ፣ ሃሌሉያ። የኢየሱስ ወታደር ነኝ፣ እዋጋለሁኝ፣ አልሸነፍም፣ ለሰይጣን እጄን አልሰጥም። እዋጋለሁኝ፣ አልሸነፍም፣ ለዲያብሎስ እጄን አልሰጥም። እዋጋለሁኝ። ጉድጓድ ተቆፍሮ ነበር ለኛ ቁልቁል እንድንገባ፣ እግዚአብሔር ግን አይቶ ፊት ቀደመ። ዲያብሎስ ሰጠመ፣ ጠላት ሰጠመ፣ በሽታው ሰጠመ፣ ዲያብሎስ ሰጠመ። ሃሌሉያ፣ ኦ ሃሌሉያ፣ ሃሌ ሃሌሉያ። እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ሕዝቤን አበዛ፣ ሕዝቤን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁ ለእኛ። አሜን። ኦ ሃሌሉያ፣ ሃሌ ሃሌሉያ። እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ኦ ሃሌሉያ፣ ሃሌ ሃሌሉያ። እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ሃሌሉያ። እግዚአብሔር ወገኖቼ ተወዳዳሪ የሌለ አምላክ ነው። ሻሎም። የጌታ ሰላም፣ በረከት፣ ስኬት፣ ብልጽግና፣ መከናወን፣ ድል፣ ሞገስ፣ ሩትን ያገኘ chance፣ ሩትን ያገኘ በረከት በጌታ በኢየሱስ ስም አንቺን ተከትሎ ያገኝሽ። መጽሐፍ እንደዚህ ይላል፣ ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል ያለው ያ የእግዚአብሔር ምሕረት፣ ያ የእግዚአብሔር ቸርነት፣ ወገኖቼ፣ ቸርነትን አደርግ ዘንድ ከዳዊት ቤት የቀረ ስለ ዮናታን አለ አለ። በጌታ ስም በዚህ በአዲሱ ዓመት ቸርነት፣ ሞገስ፣ በረከት፣ ባለጸግነት፣ ጤንነት፣ ስኬት፣ መከናወን፣ ስራ ወደ ደጅሽ ድረስ ፈልጎ ይምጣ። አሜን። አዎ፣ ይህ ጸጋው ይህን ያደርጋል። በጌታ ስም ወደ ራሴም ወደ family ወደ ቤተሰቦቼ አውጃለሁ። በጌታ በኢየሱስ ስም የሚያገለግላትንም ቤተ ክርስቲያን ህዝቡንም ትውልዱንም በጌታ በኢየሱስ ይሄ በረከት ያገኛል። ምሕረቱና ቸርነቱ ይከተላቸዋል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ስሙ የተባረከ ይሁን። ስለዚህ አይቼ ተነሳሁ አለ። ተነሺ፣ ተነሱ። አብርሃምም ከሬሳው አጠገብ ተነሳ ይላል። ተነሱ፣ ካስለቀሳችሁ ነገር ላይ ተነሱ። እግዚአብሔር አብርሃምን እንደዚህ ዓይንህን አንስተህ ወደ ደቡብ፣ ወደ ምስራቅ፣ ወደ ደቡብ፣ ወደ አራቱም አቅጣጫ ተመልከት አለ። አንቺ እይትሽን የኋላውን ትተሽ ወደፊት ሂጂ። ይህ የይቅርታ ዘመን ይሁን። ይህ የምሕረት ዘመን ይሁን። ወገኖች፣ ጥቀርሻውን ነቀርሳውን ይዛችሁ አትሻገሩ። አሮጌ ፋይላችሁን ይዛችሁ አትሻገሩ። ቅበሩ ወገኖቼ። ሃሌሉያ።
ዘፍጥረት ምዕራፍ 35 ላይ ሄዳችሁ ስትመለከቱ ያዕቆብም ከሲኬም ከተመለሰ በኋላ ወገኖች ሆይ እነሆ ጆሮአቸው ላይ ያለውን ጉትቻ ምናምን እንግዳ ልብሱን ሁሉ ቀበሩት በሴኬም ይላል። ስለዚህ ቅበሩ፣ አሮጌ ፋይል ክፈ ወገኖች ቀብራችሁ በጌታ ስም በአዲስ ክብር ወደ አዲሱ ዓመት መሻገር ይሁን። በአሮጌ አቋማዳ አዲስ ወይን ጠጅ ማጥመቅ አይቻልም። ቂምና ጥላቻን ትታችሁ ይህ ብሩህ ዘመን ይሁን፣ ወደ አዲስ ክብር መሻገር ይሁን። ምናልባት እስከ ዛሬ ድረስ በአገልግሎቴ ወገኖች እስከ ዛሬ ያሳዘንኳችሁ ሰዎች ካላችሁ ይቅር እንድትሉ እለምናችኋለሁ። በእኔ ያዘናችሁ፣ በመልእክቴ ያዘናችሁ፣ እንደውም በብዙ ነገር በእኔ ወገኖቼ ልባችሁ ያዘነ የቆሰለ ሰው ካለ sorry እንድትሉ ፈልጋለሁ። አገር ቤት ያላችሁ ጀምሮ ቀድሞ የኔ ጓደኞቼ አገር ቤት ያላችሁ በሙሉ ምናልባት እዚህ መጥቼ ለእናንተ ለመገናኘት ወገኖቼ ለእያንዳንዱ ለመደወል ጊዜ አልተመቸም። ወዳችኋለሁ ወገኖቼ። በተለይ ለቤተ ክርስቲያናችን ቦታ የሰጠችው እህታችን አበበች ቤተሰቧን ሁሉን ህዝቡን ያ መቅደስ ያላችሁ እዚያ ያላችሁ ወገኖቼ ቅዱሳንን በሙሉ ወዳችኋለሁ። ይህ ሰላምታ ይደርሳችኋል። ዓመቱ ለእናንተ የልምላሜ ዓመት የስኬት ዓመት ይሁን። በቤተ መቅደሳችን በቤተ ክርስቲያናችን ውስጥ ዘማሪዎች፣ አገልጋዮች እነ ፓስተር ዴቭ፣ ሌሎችም እነ ቀድሞ የነበሩ እነ ሐዋርያ ገብሩ፣ እነ በድሉ ሐዋርያው በድሉ፣ ሌሎቻችሁም ወዳችኋለሁ። በእኔ ያዘናችሁ ካላችሁ sorry እላችኋለሁ። እወዳችኋለሁ። ድሮ ያሳደጋችሁኝ፣ የመገባችሁ፣ ያለበሳችሁኝ፣ እኔ ላይ invest ያደረጋችሁ፣ በገንዘባችሁ ቤተ ክርስቲያኒቱን support ያደረጋችሁ ቅዱሳን በኢየሱስ ባላችሁበት ለምልሙ። በውጭም ሀገር የነበራችሁ በሀገርም ውስጥ ያላችሁ ሁሉ ባላችሁበት የእግዚአብሔር ስኬት ያገኛችሁ። አልረሳችሁም፣ በጸሎት አስባችኋለሁ። በጌታ በኢየሱስም በእኔ ያዘናችሁ ካለ ይቅር በሉኝ፣ እኔም ይቅር እላችኋለሁ። እግዚአብሔር ይባርካችሁ፣ ለበረከት ሁኑ። ቤተሰቦችም እዚህ ያላችሁ ተባረኩ። የመርስም ቤተ ክርስቲያን እዚህ ያለችው እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ እግዚአብሔር በነገር ሁሉ ይባርካችሁ። አሜሪካ ያላችሁ ቅዱሳኖች ምናልባት አሜሪካ መጥቼ በስብከቴ ምናልባት ያሳዘንኩ ፓስተሮች፣ አገልጋዮችም ምንምንም ካላችሁ ይቅርታ እንድታደርጉልኝ ጠይቃችኋለሁ። በአሜሪካ ያላችሁ ቤተ ክርስቲያናት ሁሉ የሰራዊት ጌታ እግዚአብሔር ይባርካችሁ። ይህ የሚቀጥለው በታላቅ ስራ አንድ ላይ ተያይዘን የወንጌልን የምንሰራበት ዘመን ይሆናል። ከኮሮና በኋላ እግዚአብሔር መከናወን ይሰጠናል። ተባረኩ። በአሜሪካ ያላችሁ አብያተ ክርስቲያናት እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ በሲያትል ያላችሁ ቅዱሳኖች ሁሉ ተባረኩ። የጌታ በረከትና ሰላም በረከት ያገኛችሁ። ወዳችኋለሁ። ተባረኩ። መጋቢ ፓስተር እንግዳ ነኝ። ብሩካን ናችሁ። በአዲሱ ዓመት በአዲስ ክብር።